ኢሚግሬሽን ሁላችሁም እንደምታውቁት አሁን ወደ አንድ አመት ገደማ ሊሆነው ነው ሪፎርም ከጀመረ። እነዚህ የሪፎርም አጀንዳዎች ከጀመርን በአንድ ወር ውስጥ ተቀርጸው ወደ ትግበራ የተገባበት ሁኔታ ነው የነበረው። እንግዲህ እንደምታውቁት ሪፎርምን መፈጸምና ጎን ለጎን ደግሞ ተቋሙ የሚፈልገውን የ routine ስራዎች ያሉበት ስለሆነ፣ በርካታ ደግሞ የተጠራቀሙ ፍላጎቶች የነበሩበት ተቋም የነበረ በመሆኑ፣ እነዚህንም ታሳቢ ባደረገ መልኩ ሪፎርሙን እየሰራን፣ በተመሳሳይ ደግሞ የሪፎርሙ እንቅስቃሴዎች ተጨባጭ የጊዜውን የ routine ስራውንም ደግሞ በሚደግፉበት መልኩ ስትራቴጂ ነድፈን ስንሰራ የቆየንበት ሁኔታ ነው ያለው። ይህንን በአመቱ ያገኘናቸውን ትሩፋቶች፣ ሪፎርሙን implement በማድረግ ያገኘናቸውን ጥቅሞችም እዚህ brief ማድረግ አስፈላጊ ስለሆነ ነው ዛሬ የጠራናችሁ ማለት ነው። መጀመሪያ ፓስፖርትን በተመለከተ ነው brief የማደርጋችሁ። አፈጻጸሞቹን በተለያየ በጣም በርከት የሚሉ ስለሆኑ ዛሬ እኔም የኔ deputy ዎችም አብረን ሆነን በጋራ ነው brief የምናደርጋችሁ። የምንሰራቸው ስራዎች በጋራ ስለሆኑና የተለያዩ ዘርፎች ስለሆኑ ከየዘርፉ ደግሞ በጋራ brief እናረጋችኋለን ማለት ነው። በተቻለ መጠን የምንሰጣችሁን መረጃ ሳይቆራረጥና በተሟላ መልኩ፣ በተለይም የምንፈልጋቸው ማህበረሰቡ ጋር እንዲደርሱ የምንፈልጋቸውን information ኖች በአግባቡ እንደምታደርሱልን ተስፋ አደርጋለሁ። ፓስፖርትን በተመለከተ እንግዲህ ከመነሻው brief ስናረጋችሁ እንደነበረው አገር ውስጥ የነበረው የ booklet መጠን በማነሱ ምክንያት ከፍተኛ የ backlog ችግር ያየንበት አመት ነው ይህ አመት። በባለፈው አመት ደግሞ አንድ አመት ተኩል አካባቢ ፓስፖርት ሳይሰጥ የቆየበትና ይሄ ችግር ከፍተኛ challenge ሆኖ በሀገሪቱ የተከሰተበት ሁኔታ ነው የነበረው። ያንን ከመፍታት አኳያ ወደ 1.5 ሚሊዮን booklet ኦችን ከውጭ በማስገባት፣ እነዚህን ደግሞ ወደ 1.1 ሚሊዮን የሚሆኑትን በተቋሙ print out በመስራት፣ personalization በመስራት ወደ 87 percent ኡን ማለት ነው ለደንበኞች ወይም ለዜጎቻችን ያሰራጨንበት ሁኔታ ነው ያለው። ከዚህ ውስጥ ወደ 101 ሺህ የሚሆነው በውጭ ሀገር የሚኖሩ ዜጎቻችንን ፍላጎት የመለስንበት ወይም የነሱን ማመልከቻዎች ወስደን አትመን ተደራሽ ያደረግንበት ይገኝበታል ማለት ነው። ከዚህ ጋር በተያያዘ እንግዲህ online application ኖችን የመቀበል አቅም የሚባል አለ። ይሄ አቅም በሀገር አቀፍ ደረጃ በአዲስ አበባም፣ በተለይ አዲስ አበባ ላይ በጣም ብዙ ደንበኞች ያሉን ስለሆነ፣ የአዲስ አበባንም አቅም ከመጨመር አኳያ ይሄንን አቅም ከፍ ማድረግ አንዱ ስራችን ነው የነበረው። ይሄን ከፍ ለማድረግ ብዙ የቴክኖሎጂ ስራዎች መሰራት ይኖርባቸዋል። እነዚህን ሰርተን ከ900 ወደ 1700፣ almost ከእጥፍ አካባቢ የመቀበል አቅምን በአዲስ አበባ የጨመርንበት፣ በየክልሉም ወደ 90 percent ኡን ከፍ በማድረግ የመቀበል አቅም፣ ተቋሙ application ኖችንን የመቀበል አቅም ከፍ ያደረገበትን ሁኔታ ማየት እንችላለን። ከዚህ ሌላ እንግዲህ ወደ ህትመት ስንመጣ አንዱ ትልቅ challenge የነበረው የሚመጡትን አዳዲስ booklet ኦች አትመን ወደ personalization ሰርተን ለዜጎች ከማድረስ አኳያ ነው ትልቅ challenge የነበረው። ያንን ከማድረግ አኳያ 2000 ብቻ የማተም አቅም የነበረውን ወደ 14,000 በቀን በማድረግ፣ በአንድ ቀን ውስጥ የሚታተሙ ወይም personalization የሚሰራላቸው የፓስፖርት መጠን ወደ 14,000 እንዲሄድ በማድረግ፣ እንግዲህ ይሄን ለማድረግ ምን ያህል የሰው ኃይል መጠቀም እንዳለብን፣ ምን ያህል የቴክኖሎጂ ወይም ደግሞ እነዚህን ለማተም የሚያስፈልጉ input ኦች ማስገባት እንደሚኖርብን ማሰብ ይቻላል። ይሄንን ሁሉ በማመቻቸትና በማሟላት አቅሙ ከፍ እንዲል፣ በቀን የሚታተመው አቅም ከፍ እንዲል ያደረግንበት ሁኔታ አለ ማለት ነው። ከዚህ ሌላ በቅርንጫፎቻችን የሰራናቸው ስራዎች ናቸው። እንግዲህ በአገሪቱ ወደ 12 የሚሆኑ ቅርንጫፎች አሉን። በእነዚህ ቅርንጫፎች ሁሉ ፓስፖርት ከዚህ ቀደም ለአንድ አመት ከ5 ወር አካባቢ ሳይሰጥ የቆየበት እንደነበረ ይታወሳል። Application ኖችም ብዙ አንቀበልም ነበር። ከዛ በኋላ በጀመርነው ስራ እንግዲህ ሁሉም ቅርንጫፎቻችን ፓስፖርት የ application የመቀበልና እንደዚሁም headquarter ላይ ታትሞላቸው የሚሰራጭበትን ሁኔታ አመቻችተናል። ከዚህ ሌላ ደግሞ manual ን ከማስቀረት አኳያ ዋናው ዓላማችን በተለይ በሪፎርሙ ከያዝናቸው ዋና ዋና ዓላማ digitalization ነው፣ automation ነው። ብዙ ነገሮችን የሚቀንስልን ስለሆነ፣ ብዙ ችግር የሚቀርፍልን ስለሆነ ያንን ያደረግንበት ሁኔታ አለ። አብዛኞቹ ቅርንጫፎቻችን ይሄንን በመከተል፣ automated የሆነ system በመከተል online application online ብቻ የመቀበል፣ manual እያስቀረን የመሄድ ስራዎችን ሰርተናል ማለት ነው። እንግዲህ ሪፎርሙ ወደ 11 አጀንዳ ያለው ነው፣ 11 point ያለው ነው። እነዛን ሪፎርሞች implement በማድረግ here and there የሚጠባጠቡ የገቢ ሁኔታዎችንም በማስተካከል አንዱ ሌላ ያስተካከልነው ከእቅድ ጀምሮ ሪፎርም ያደረግነው የመስሪያ ቤቱ የገቢ ማሰባሰቢያ አሰራር ነው። ይሄንን ስንል እንግዲህ የመጀመሪያው ከቪዛ አኳያ፣ ከምንሰጣቸው አገልግሎቶች አኳያ ተደራሽነት ማስፋት ነው። እነዚህን ተደራሽነቶች በማስፋት ሰዎች ወደ ሀገራችን እንዲመጡ በማድረግ ከቪዛ አኳያ፣ ከፓስፖርት አኳያ ደግሞ demand ኦችን ሁሉ በመቀበልና በማስተናገድ፣ properly ደግሞ የሚገቡ ገንዘቦች ወደ አገሪቱ ትክክለኛ የበጀት ቻናል እንዲመጡ በማድረግ እዚህም እዛም የሚቆሙትን፣ እዚህም እዛም የሚባክኑ ገንዘቦችን በማሰባሰብ በርካታ ስራዎችን የሰራንበት ነው። በኋላ ላይ የውጭ ዜጎችም ይቀርብላቸዋል። ያንንም በትክክል የውጭ ዜጎች ትክክለኛውን ሕግ ጠብቀው በሀገር እንዲኖሩ በማድረግ እና ካላደረጉም እስከ ቅጣት በመድረስ በርካታ ስራዎች የተሰሩበት ነው። ይሄን በመስራታችን ምክንያት የነበረው ገቢ ከዚህ ቀደም ከነበረው በ3 እጥፍ በማሳደግ አገሪቱ ከተቋሙ የምታገኘውን ገቢ 14.7 ቢሊዮን አካባቢ በማድረስ በዚህ ዓመት እስከ ሰኔ ባለው አጠናቀናል ማለት ነው። ይሄ እጅግ ብዙ ልፋት የጠየቀ፣ በርካታ stakeholder ኦችን ያሳተፈ፣ በውስጥም ደግሞ ሰራተኞቻችንና ሁላችንም እንደ team የሰራንበትና አገሪቱ ከመስኩ ከአገልግሎት ከምታገኝበት ወይም ከዚህ ተቋም የምታገኘውን የሚሰበሰበውን properly ሕግን መሰረት አድርጎ የሚሰበሰበውን በጀት በትክክል ገቢ በትክክል ከማስገባትና መድረስ ካለበት ቦታ ከማድረስ አኳያ በርካታ ተቋማት የተሳተፉበትና በእኛም ደግሞ ከመነሻውም ጀምሮ መስተካከል እንዳለበት ታሳቢ ተደርጎ የተሰራ ነው ማለት ነው። ስለዚህ ገቢው በ3 እጥፍ ያደገበትን ማየት እንችላለን። ከዚህ ሌላ ምቹ የስራ ሁኔታን ከመፍጠር አኳያ ነው በጣም ትኩረት ሰጥተን ስንሰራበት የነበረው። ከዚህ አኳያ በጣም በተሻለ፣ ከዚህ በፊት ከነበረው በተሻለ መንገድ ሊገለጽ የሚችል ተቋም እየተዘጋጀ ነው። የቢሮ አደረጃጀቱ፣ የቴክኖሎጂ አጠቃቀማችን፣ ደንበኞችን የምናስተናግድበት መንገድ፣ እንደሚታወቀው የ security printing የሚሰራበት አካባቢ ስለሆነ የሌሎች ሀገራትንም ልምድ ታሳቢ በማድረግ ማንም እንደፈለገ የሚገባበት የሚወጣበት፣ በተለይ ከደላሎች አኳያ፣ የማይገባቸው ሰዎች ከመግባትና ከመውጣት አኳያ በጣም ብዙ ነገር ሊቀርፍልን በሚችል መልኩ የሌሎች ሀገራትንም ልምድ ታሳቢ በማድረግ ጥሩ የሚባል office እየገነባን ያለነው፣ እየሰራን ያለነው። Almost ይሄ ስራ ወደ 74% ተጠናቋል። በሚቀጥለው አመት ሙሉ ለሙሉ ከመስከረም ጀምሮ እያሰብን ነው። በተለይ አዲሱን፣ ወደ በኋላ የምገልጸውን አዲሱን ፓስፖርት የምንጀምርበትን ሁኔታ በዛ አካባቢ የምንጀምርበት ይሆናል። አሁን ላይ እየገጠሙን ያሉትን ችግሮች፣ አሁን ላይ እያየናቸው ያሉትን ችግሮች የሚቀንስልን፣ በተለይ ደንበኞችን፣ ዜጎችን ከማስተናገድ አኳያ እየገጠሙን ያሉትን ችግሮች በጣም በብዙ ሊቀንስልንና ሊቀርፍልን የሚችል እንደሆነ ታሳቢ ያደረገ ነው። ከዚህ ሌላ እንግዲህ የ E-passport ዝግጅት አስመልክቶ ነው። ይሄ የ e-passport ከዚህ በፊትም መግለጫ ሰጥተንበታል። በተለይ ከሚያመርትልን company ወደ ሀገር ውስጥ ገብቶ የሚያመርትልን እንደመሆኑ፣ የምንገዛውም በራሳችን አቅም፣ በራሳችን ብር፣ በኢትዮጵያ ብር መሆኑ፣ ከዚህ በፊት ይገጥሙን የነበሩ ችግሮችን፣ ከ hard currency አኳያ ሊገጥሙን የሚችሉ ችግሮችን የሚቀርፍ ነው ብለን እናስባለን። ከዚህ አኳያ እንግዲህ የሀገራችን ባለቤት የምትሆንበትን ዲዛይን አጠናቀናል። Already ተጠናቆ ወደ ስራ ገብቷል። ይህ አዲስ e-passport ወይም electronic passport የምንለው ከዚህ በፊት ከነበረው በ security feature ኡ በጣም የተለየ ነው። በተለይ fraud ን ከመከላከል አኳያ ኮፒ የማድረጉ ሁኔታ እንዳይኖር የሚያደርግ፣ ደንበኞችን በጣም በተቀላጠፈ ሁኔታ፣ በተለይ ጉዞ በሚያደርጉበት ጊዜ በተቀላጠፈ ሁኔታ እንዲስተናገዱ የሚያግዝ፣ በጣም በርካታ ችግሮቻችንን ከፓስፖርት ጋር ተያይዞ ያሉ ችግሮችን የሚቀርፍ ነው የሚሆነው። እየለወጥን ያለነው ፓስፖርትን ብቻ ሳይሆን ሌሎችም ለውጭ ዜጎች የምንሰጣቸው የመኖሪያ መታወቂያዎችና እንደዚሁም ለትውልደ ኢትዮጵያውያን የምንሰጣቸውን መታወቂያዎች ጭምር እያደስን ነው፣ እያስተካከልን ነው። ዲጂታል እንዲሆን፣ machine readable እንዲሆን፣ እንደዚሁም ደግሞ በውስጡ የ security feature ኦች እንዲኖሩ፣ ምክንያቱም እነዚህ በኋላ ላይ ባልደረቦቼ ይገልጻሉ። የ security feature ኦቻቸው በጣም አነስተኛ ስለሆኑ የበፊቶቹ ኮፒ እየተደረጉ በሀሰተኛ ሰነድ በርካታ ችግሮችን ሀገራችን እያየች ስለሆነ ያንን ከመቅረፍ አኳያ ከፍተኛ ሚና የሚኖራቸው የ ID ዝግጅቶችም ከዚሁ ቶፓን ከተሰኘ አብረን እየሰራን ካለን company ጋራ እየተጠናቀቀ ይገኛል። ይሄም ከመስከረም ጀምሮ ወደ ስራ የሚገባ ይሆናል። ከሊሴ ፓሴ አኳያ በውጪ እንግዲህ በርካታ ዜጎቻችን በተለያየ ምክንያት ፓስፖርት ሳይኖራቸው ወደ ሀገራቸው መመለስ የሚፈልጉ ይኖራሉ። እነዚህንም ከማስተናገድ አኳያ ወደ 60,500 ሊሴ ፓሴ በመስጠትና እንዲደርሳቸው በማድረግ ዜጎቻችን ወደ ሀገር እንዲገቡ አስተዋጽኦ አድርገናል። ከ online service አኳያ ከዚህ በፊት የነበረውን የማሻሻል ስራ እየተሰራ ነው። ይሄ የ online service እንግዲህ ከ e-visa ጋራ፣ ከሌሎችም የፓስፖርት online application ኖች፣ ሌሎችም የምንሰጣቸውን አገልግሎቶች በሙሉ automate እንድናደርግ የሚያግዘን ነው። ከዚህ አኳያ በጣም በርካታ ስራ ከ artificial intelligence ጋር ሆነን እየሰራን ያለ ነው። በሚቀጥለው አመት ወደ ስራ የሚገባ ነው። ይሄም ወደ 80% አካባቢ የተጠናቀቀ ነው ማለት ነው። ቅድም ከገቢ አኳያ ስገልጽ በተለይ ይሄ 14.7 ቢሊዮን ተቋሙ ሰበሰበ ካልነው ውስጥ 148 ሚሊዮን ዶላር በዶላር ወይም በ hard currency የተሰበሰበ መሆኑን ሳልገልጽ ነው ያለፍኩት። ከዚህ ከ14.7 ቢሊዮኑ ውስጥ ወደ 148 ሚሊዮን ዶላሩ እንግዲህ በ hard currency የተሰበሰበ ነው። ይሄ ደግሞ ምን ያህል አገሪቱን በዚህ ረገድ ሊደግፍ እንደሚችል ማየት ይቻላል ማለት ነው። በመጨረሻ ሁለት point ኦች ናቸው የቀሩኝ። የመጀመሪያው ከህግ ማዕቀፍ አኳያ እንግዲህ አንዱ የሪፎርም አጀንዳ የነበረው መስሪያ ቤቱ ከዚህ ቀደም የተቋቋመባቸው ህግጋቶችና የህግ platform ኦች በርካታ ክፍተት ያለባቸው ስለሆኑ፣ ከዛም ባሻገር ለረዥም ጊዜ የቆዩ በመሆናቸው፣ አሁን ያለውን የጊዜውን ፍላጎት የሚዋጅ ባለመሆኑ መቀየር የሚገባቸው በርካታ ነገሮች እንዳሉ አይተናል። ከዚህ የተነሳ አዋጆቹን የማሻሻል ስራ ሰርተናል ማለት ነው። የማቋቋሚያ አዋጅ፣ የኢሚግሬሽን 354 አዋጅ ማሻሻያ፣ እንደዚሁም የሲቪልና የቤተሰብ አዋጅ ማሻሻያ፣ የክፍያ ማሻሻያ ደንቦች፣ እንደዚሁም ደግሞ የሰራተኛ መተዳደሪያ ደንብ፣ ሌሎችም በተለይ የአዋጆቹን ሶስቱን አዋጅ የምናስፈጽምበት ደንብ እንዲሰራ፣ እንዲዘጋጅና ለሚመለከተው እንዲቀርብ ተደርጓል። ከዚህ ውስጥ ሁለቱ አዋጅ በፓርላማ ጸድቋል። የቀሩት በሚቀጥሉት ጊዜያቶች እየጸደቁ የሚሄዱ ይሆናሉ ማለት ነው። ብልሹ አሰራርን ከመዋጋትና ከማስተካከል በተለይ በደንብ ከህግ አኳያ መስተካከል ያለባቸው እንዲስተካከሉ፣ እንደዚሁም ደግሞ ህግን አልፈው አሰራርን አልፈው በተለያዩ የብልሹ አሰራር ውስጥ የሚገቡ ሰዎችን ከመቅጣት አኳያም በዚህ ዓመት ከዚህ በፊት እንደገለጽነው ከ244 በላይ የሚሆኑ ሰራተኞችና እንደዚሁም ደላሎች እንዲቀጡ፣ በተለያየ ደረጃ እንዲቀጡ የማድረግ፣ በስራ ላይ የሚገኙም ከስራ ላይ እንዲነሱ የማድረግ በጣም በርካታ ህግ የማስከበር ስራዎችን በዚህ ዓመት ስንሰራ ነበር ማለት ነው። በመጨረሻም እግድን በሚመለከት የተወሰነ መረጃ መስጠት እፈልጋለሁ። እንግዲህ እግድን በሚመለከት በጣም በርካታ ነገሮች ሲዘዋወሩ ሲነገሩ ቆይተዋል። እግድ በተለይ በሀገራችን በርካታ የ law enforcement ተቋማት ጋር በጋራ የሚሰራ ነው። ከፍርድ ቤት ጋር በተያያዘ፣ ከሌሎችም የ law enforcement ተቋማት ጋር በተያያዘ በተገናኘ በርካታ comment ኦች እና complaint ኦች ያሉበት ነው። ይሄንን ሪፎርም ማድረግ ይኖርብናል ብለን ስንሰራ ቆይተናል። አሰራሮችን በማስተካከል እንደዚሁም ጥብቅ የሆነ ፕሮቶኮል በመንደፍ በርካታ ስራዎችን ስንሰራ ቆይተናል። በተለይ ከአሰራር አኳያ አንድን እግድ ከፍርድ ቤት ስንወስድ ምን ምን መካተት አለበት፣ ከስም መመሳሰልና የመሳሰሉት ጋር በጣም በርካታ ችግር ሲገጥም ስለነበረ ብዙ የመረጃ የመቀባበያ ጉዳዮችን በደንብ ፕሮቶኮል ባለው መልኩ ጥብቅ በሆነ ፕሮቶኮል እንዲመራ ስራዎች ሲሰሩ ከርመዋል። በዚህም መነሻ ከ1986 ጀምሮ በእግድ የቆዩ ግለሰቦችን እስከ 10,000 የሚሆኑ ከእግድ ነፃ ማድረግ ተችሏል ማለት ነው። እነዚህን የሪፎርም ስራዎች እንግዲህ አጠናክረን የምንቀጥል ነው የሚሆነው።
ልግ በመሆኑ የሰው ኃይሉን በተመሳሳይ አዲስ የዋጋ ተመን ደንብ ተዘጋጅቷል። ይሄም ደንብ በሚኒስትሮች ምክር ቤት ጸድቋል። ከነሐሴ 1 ጀምሮ አዲሱን የዋጋ ተመን ደንብ ወይም አዲሱን የዋጋ ማሻሻያ ክፍያ ተግባራዊ የምናደርግ መሆኑ ለህብረተሰባችን inform ማድረግ እንፈልጋለን። በተመሳሳይ ህብረተሰቡ በተለይ የፓስፖርት አገልግሎት ለማግኘት የሚያስመዘግበውን ስልክ ቁጥር መነሻ ተደርጎ የተለያዩ informative መረጃዎች ይላኩለታል። አሻራ እንዲሰጥ፣ ፎቶ እንዲነሳ ወይም የጎደሉ መረጃዎች እንዲሟሉ። ነገር ግን message ኡ አየር ላይ የሚቆየው ለ48 ሰዓት ስለሆነ፣ ይሄ የቴሌኮም ፕሮቶኮል ነው፣ የኛ አይደለም። 48 ሰዓት ስለሆነ የሚቆየው ከ48 ሰዓት ውጪ ስልኩ ከ48 ሰዓት በላይ ስልኩ ተዘግቶ ከቆየ message ኡ ግለሰቡ ስልክ ላይ አይደርስም ማለት ነው። So አንዳንድ ጊዜ ህብረተሰቡ ስልኮቹ የተዘጉበት ጊዜያቶች ካሉ በተለይ ከ48 ሰዓት በላይ message ገብቶለት ሊሆን እንደሚችል ታሳቢ በማድረግ ተጨማሪ የ communication በተለይ የ support በምንሰጥባቸው ስልኮች ላይ communicate ማድረግ እንደሚችል እሱን ለማሳወቅ ነው። ፓስፖርት 6 ወር፣ አንድ ዓመት ከዛ በላይ ዘገየብን የሚሉ ግለሰቦች በተለይ ለምን እንደሆነ እኛ ባደረግነው ኦዲት ስናጣራ ጉድለቶች ስላሉ እንደሆነ ለይተናል። ስለዚህ ፓስፖርት ለረጅም ጊዜ ያልደረሰላችሁ ኢትዮጵያውያን በጉድለት ምክንያት ስለሚሆን እሁድን ጨምሮ የማረምና የማጥራት ስራ ስለምንሰራ እነዚህን ጉድለቶች በተለይ የደረሱ message ኦችን በማየት እንደዚሁም ተቋሙ ጋር እሁድ እሁድ በመምጣት announce ከምናደርግበት ቀን ጀምሮ አገልግሎት በማግኘት የጎደሉ መረጃዎች ተሟልቶ ፓስፖርቱ ታትሞ የሚደርስ መሆኑን፣ ረጅም ጊዜ የቆዩ ፓስፖርቶች ከጉድለት ውጪ እንዳልሆኑ ለህብረተሰቡ ማሳወቅ እንፈልጋለን። ከአገልግሎት አሰጣጥ ጋር በተገናኘ በተለይ ተመሳስለው የተዘጋጁ ደረሰኞች የተቋሙን ሰራተኛ ተመሳስሎ በማዘጋጀት በተለይ መታወቂያ እጅግ በጣም በርካታ አጭበርባሪዎች ዜጎችን እያጭበረበሩ እንደሆነ አይተናል። በመሆኑም ተመሳስለው ከተዘጋጁ ሰነዶች በተለይ ደረሰኞች፣ የሰራተኛ መታወቂያና ሌሎች ይዘው የተገኙ ግለሰቦች አጭበርባሪዎች ስለሆኑ ህብረተሰቡ ከተቋሙ አገልግሎት ከሚሰጥባቸው ቢሮዎች ውጪ እነዛን አጭበርባሪዎች መረጃ እንዲሰጥ በእነሱም እንዳይታለል ልናሳስብ እንወዳለን። በርካቶችን ተይዘው የህጋዊ እርምጃ የተወሰደባቸው ያሉ ቢሆንም አሁንም በጣም በስፋት የሚታይ ስለሆነ ህብረተሰቡ ጥንቃቄም እንዲያደርግ የጥቆማዎችንም እንዲያደርግ ጥሪ እናቀርባለን። በተጨማሪ ግለሰቦች በተለይ ውጭ ዜጎች ኢትዮጵያ ውስጥ መጥተው በቪዛ ይሁን በመኖሪያ ፈቃድ ለመስራት፣ ለመኖር፣ ለመዝናናት ወዘተ የ company ምዝገባ ባደረጉ ድርጅቶች አማካኝነት ስለሆነ ቪዛ ማግኘት የሚቻለው፣ ምዝገባ ያላደረጉ የመንግስትም ይሁን የግል ተቋማት ኢሚግሬሽን ጋር መጥተው የ company ምዝገባ በማድረግ የቪዛና የመኖሪያ ፈቃድ አገልግሎት ወደ ሀገር ውስጥ ሊያስገቧቸው ለሚፈልጉ የውጭ ዜጎች ማግኘት የሚችሉ መሆኑን እሱ እንደዚሁ ልናሳስብ እንወዳለን። ብዙ ጊዜ የመዳረሻ ቪዛ ክፍት ሆኗል ስንል የሁሉንም አይነት ቪዛ አድርጎ የመውሰድ አለ። የመዳረሻ ቪዛ ክፍት የሆነው ለ188 ሀገራት ለጉብኝት ቪዛ ነው። ከጉብኝት ቪዛ ውጭ ያሉ የቪዛ አይነቶች በመዳረሻነት ተፈቅዶላቸው የውጭ ዜጎች እንዲገቡ ተቋማት ኢሚግሬሽን ጋር ቀድሞ በማስፈቀድ ማግኘት መቻል የሚጠበቅ መሆኑን ለህብረተሰቡ በተለይ ይህንን ብታደርሱልን እጅግ በጣም ጥሩ ይሆናል ለኛ። አዲስ ፓስፖርት በተለይ አመልካቾች ዋናና ደጋፊ ሰነድ አሟልቶ መቅረብ እጅግ በጣም የሚፈለግ ጉዳይ መሆኑን ህብረተሰቡ እንዲገነዘብ እንፈልጋለን። በተለይ የመረጃ ማጥራት ስራ የዜግነት ጉዳይ ስለሆነ፣ ሌሎች ተያያዥ ጉዳዮች አብረው ከፓስፖርት አገልግሎቱ ጋር ያሉ ስለሆነ ህብረተሰቡ መረጃዎችን አሟልቶ እንዲቀርብ፣ በማጥራት ሂደት ውስጥም ያሉ አንዳንድ የመረጃ ልውውጦች ጊዜ ሊወስዱ የሚችሉ ከሆነ ህብረተሰቡ በትዕግስት አገልግሎቱን እንዲያገኝ እንዲታገሰንም እንፈልጋለን። ተመሳስለው የተዘጋጁ ሰነዶች ጋር በተገናኘ ሌሎች ከቅድም ካነሳኋቸው ከቀበሌ መታወቂያ፣ የ birth certificate እንደዚሁም አግባብነት የሌላቸው ሰነዶችን ይዘው የሚቀርቡ ዜጎች አሉ። በሚቀጥለው ዓመት አስተዳደራዊ እርምጃ ትክክለኛ ሰነዶችን ይዘው ያልቀረቡ ላይ ጭምር ተቋማዊ አስተዳደራዊ እርምጃ የምንወስድ መሆኑን በዚሁ ህብረተሰቡ ተገንዝቦ ትክክለኛ ያልሆኑ ሰነዶችን ይዞ እንዳይቀርብ እናሳስባለን። በስተመጨረሻ ምንም አይነት ውክልና ተቋሙ የሰጣቸው ተቋማት ይሁን ግለሰቦች የሌሉ ስለሆነ ውክልና ተሰጥቶናል በሚል ህብረተሰቡን እያጭበረበሩ ያሉ አንዳንድ በተቋም ስም ያሉ ወይም ግለሰቦች ስላሉ ህብረተሰቡ የተቋሙን አገልግሎት ለማግኘት ተቋሙ ጋር ብቻ መጥቶ አገልግሎት እንዲያገኝ፣ ምንም አይነት ገንዘብም ወደ ግለሰቦች ይሁን ተወክለናል ወደሚሉ አካላት እንዳይልክ ልናሳስብ እንወዳለን። እጅግ በጣም አመሰግናለሁ።
የሲቪል ምዝገባ or ወሳኝ ኩነት ብለን የምንጠራውን ስራን በተመለከተ ባለፉት አመታት የ Mobile Ethiopian Civil Registration and Vital Statistics የሚል በፓይሌት ደረጃ የጀመርነው system አለ። ይህንን system ወደ 1200 የሚሆኑት የ registration ጣቢያዎች ላይ ስራ አስጀምረን በዲጂታል ወደ 94,000 በላይ የሚሆኑት የኩነት ምዝገባዎችን በታብሌት መልክ register ማድረግ ተችሏል። እንደዚሁም ደግሞ በጤና ተቋማት ላይ የሞትንና የልደት ምዝገባን በተመለከተ ወደ 133,000 በላይ የሚሆኑት የሞትና የልደት ኩነቶች ተመዝግበዋል። ይሄ ቀላል ቁጥር አይደለም። ምክንያቱም ይሄ እንደዚህ አይነት data ዎች ብዙ ጊዜ የሞትን ምክንያት ወይ ደግሞ የልደት ብዛቱ እነዚህ አይነት analysis ሲሰሩ ለመንግስት ፖሊሲዎች እንደ ግብዓት ስለምንጠቀማቸው ይሄ በፓይለት ደረጃ የተያዘው በቀጣይ ከዚህ በላይ ተጠናክሮ ይቀጥላል ማለት ነው። እንዲሁም በትግራይ ክልል ተቋርጦ የነበረው የወሳኝ ኩነት registration ን በተመለከተ ወደ 78% የሚሆኑት የኩነት ምዝገባ ቦታዎች ወይ ደግሞ ቀበሌዎች ላይ፣ ያም ወደ 636 የሚሆኑ ቀበሌዎች ላይ ድጋሚ የወሳኝ ኩነት registration ወይ ደግሞ የኩነት ምዝገባ እንዲጀምር ተደርጓል። በአጠቃላይ የሲቪል registration ን በተመለከተ ከ1.6 ሚሊዮን በላይ data ዎቹ ተጣርቶ ለብሔራዊ የስታቲስቲክስ ተቋም ተልኳል ማለት ነው። በአጠቃላይ የሪፖርቱ ይሄንን ይመስላል። በ2017 ላይ ኢሚግሬሽንና ዜግነት አገልግሎት ይሰራቸዋል ተብለን እንሰራለን ብለን ያሰብናቸው ዋና ዋና ጉዳዮችን፣ የመጀመሪያው ተቋሙ ተደራሽ የሚያደርጋቸውን አገልግሎት ህግንና ህግን ብቻ ተከትሎ እንዲሰራ የተለያዩ አዋጆችና ደንቦችን ባጸደቅነው መሰረት በሱ ላይ depend ሆኖ ጠበቅ ባለ በህጉ መሰረት ብቻ የሚከተል መሆኑን ማሳወቅ እንፈልጋለን። እንደዚሁም ደግሞ አገልግሎቱ የሚሰጣቸውን ተደራሽ ለማድረግ አንጻር ከዚህ በፊት እንደምታውቁት 12 የሚሆኑ ቅርንጫፎች በሀገር አቀፍ ደረጃ ነበረን። በ2017 ላይ ወደ 26 ቅርንጫፎች ከፍ ለማድረግ አስበናል። ይህንንም ቅርንጫፍ እኛ ስንከፍት ቅርንጫፉ በክልል based ሳይሆን geolocation ወይ ደግሞ ለአቅራቢያ area ው ላይ depend ሆነን ነው። ያ investigate ተደርጎ ጥናት ተደርጎ አሁን በቀጣይ ላይ ወደ 26 ቅርንጫፎች ከፍ ይደረጋል ማለት ነው። 12 የነበረው ወደ 26 ቅርንጫፍ ከፍ እናደርጋለን ብለን ነው እየሰራን ያለ ነው። ምቹ የስራ ቦታን ከመፍጠር አንጻር እንደምታውቁት ኢሚግሬሽን አሁን እየሰራበት ያለው ተቋም ለተገልጋይም እንደዚሁም ደግሞ ለአገልጋይ ራሱ ወይ ደግሞ ለሰራተኛው ራሱ ምቹ ስላልሆነ በቀጣይ አዲሱ ቢሮአችን ጎተራ የሚገኘው ወደዛ move በማድረግ አገልግሎቱን የተሳለጠ እንዲሁም ደግሞ ምቹ የሆነ ለሰራተኛም እንደዚሁም ደግሞ ለተገልጋይ ተገልጋይ ሳይንገላታ አገልግሎት እንዲያገኝ ያንን almost ጨርሰን በቀጣይ ወደዛ move የምናደርግ ይሆናል ማለት ነው። እንዲሁም በ2017 ላይ በልዩ ሁኔታ የሚሰጡ አገልግሎቶችን እንጀምራለን። ከነዚህ መካከል አንደኛው ቤት ለቤት የፓስፖርት እደላን በተመለከተ በ2017 ላይ የ VIP አገልግሎቶችና ቤት ለቤት ደግሞ የፓስፖርት እደላዎችን እናደርጋለን። ይሄ ማለት አንድ ሰው ፓስፖርት በአስቸኳይም ሆነ በ normal እኔ ቤቴ ይምጣልኝ ብሎ online apply ሲያደርግ ከሱ ሰውዬ የምንፈልጋቸው መረጃዎች ቤት ለቤት ለመሄድ ያንን በ mobile kit የሚባሉት በአዲስ ቴክኖሎጂ የምናመጣውን በኋላ ላይ ያነሳላችኋለሁ። እሱን ሰውየው በፈለገበት አድራሻው ላይ online request በሚልከው መሰረት ቤቱ ድረስ በመሄድ ያንን አገልግሎት እንሰጣለን ማለት ነው። ይሄ ደግሞ እንደምታውቁት ብዙ ሰዎች ባለሀብቶች፣ እንደዚሁም ደግሞ ልክ እንደናንተ ጋዜጠኞች ታዋቂ የሆኑ ሰዎች እንደዚህ አይነት አገልግሎት እንፈልጋለን በሚል የተነሳው request መሰረት ያንን ታሳቢ በማድረግ እስከ ቤት ድረስ በመሄድ እንደዚህ አይነት አገልግሎት ሰጥተን ተመጣጣኝ የሆነ ክፍያም ደግሞ ለመቀበል ተቋሙ ዝግጁ ነው። ይሄም ደግሞ already የጸደቀልን ደንብ ላይ ያለው ነገር ነው። ዝርዝሩ በኋላ ላይ የሚወጣ ነገር ይሆናል። ሌላኛው የ e-passport ና ተቋሙ የሚሰጣቸው ID ዎች፣ ID ማለት ትውልደ ኢትዮጵያን original ID ብለን የምንጠራው፣ እንደዚሁም ደግሞ ጊዜያዊ መኖሪያ ፍቃድ፣ ቋሚ መኖሪያ ፍቃድ የሚባሉት ከዚህ በፊት ወረቀት ላይ print ተደርጎ የሚሰጥ ነገር ነበር። በጣም በኃይለኛው fake ለመስራት በጣም easy ነው። Forgery በጣም ይሰራበት ነበር። አሁን በአዲሱ በኤሌክትሮኒክ ፓስፖርት የምንለው ውስጡ ላይ ፓስፖርቱ ላይ microchips embedded ስለሚሆን ሙሉ ብዙ መረጃዎችን የሚይዝ አይነት ፓስፖርት ነው። ይሄም ማለት በፓስፖርት ቴክኖሎጂ ላይ state of the art የሆነ ቴክኖሎጂ ነው ማለት ነው። ፓስፖርቱ booklet ኡ ውስጥ microchips ይቀመጥና data ዎቹ እዛ ላይ store ይደረጋሉ። የ data ዎቹ አይነትም እንደ ከዚህ በፊቱ ትንሽ data ሳይሆን ስም፣ አባት ምናምን ብቻ ሳይሆን ብዙ አይነት የ digital signature ኦችን፣ ዲጂታል ፎቶዎችንም ጭምር ብዙ አይነት data ዎች የሚይዝ ፓስፖርት ነው ኤሌክትሮኒክ ፓስፖርት ማለት። ስለዚህ ከዚህ በተጨማሪ ደግሞ digital ID ንም ጭምር ነው የምንሰጠው ማለት ነው። ከዚህ በፊት የምንሰጣቸውን ID ዎች በወረቀት የሚሰጡትን በ manual የነበሩትን በዲጂታል ለማድረግም ስራዎቹ ተጠናቅቆ ስራዎቹን ጨርሰን በቀጣይ issue ማድረግ የምንጀምርበት ይሆናል። ሌላኛው የድንበርና የውጭ ዜጎች ቁጥጥርን በተመለከተ በጣም በጀመርነው አሁን ደግሞ የተለያዩ ሕግ ማዕቀፎችን ስለሚደግፉን አጠናክረን እንቀጥላለን። ይሄ ማለት guest house ላይ፣ ሆቴሎች ላይ ማንኛውም የውጭ ዜጋ ከተፈቀደለት ስራ ውጪ መጥቶ ኢትዮጵያ ላይ ሌላ ስራ ላይ መሰማራት አይችልም ማለት ነው። በቀጣይ ይህንን ደግሞ በተለያዩ ኦፕሬሽኖች በመስራት እንደዚሁም ደግሞ በየተቋማቱ እየዞርን ኦፕሬሽኖችን በመስራት የውጭ ዜጎች ላይ ቁጥጥር በስነ ስርዓት ይደረጋል። እንደዚሁም ደግሞ ድንበርን በተመለከተ በቴክኖሎጂ፣ በ infrastructure፣ ሎጂስቲክ እንዲሁም ደግሞ በጣም ንቁ የሆኑ የሰው ኃይል በመመደብ border ኦች ላይም ቁጥጥር እናደርጋለን በ2017 ላይ ማለት ነው። ሌላኛው የሰው ኃይልና አመራርን በተሻለ በማደራጀትና የማሰማራት ስራ ይሰራል። እንደምታውቁት ማንኛውም ሰው አዲስ ሆኖ ወደ ኢትዮጵያ ስመጣ በፈለገው በአየር መንገድ ሊመጣ ይችላል። ከፈለገ በኢትዮጵያ አየር መንገድ፣ ከፈለገ በኤምሬት። መጀመሪያ ኢትዮጵያዊ ዜጋ የሚያገኘው የኢሚግሬሽን ሰራተኛ ነው። ይሄ ደግሞ አንድ ሰው ወደ ኢትዮጵያ ስመጣ immigration officer ባገኘው ልክ ኢትዮጵያን ይገምታል ማለት ነው። ስለዚህ በቀጣይ በ2017 ላይ ንቁና ብቁ የሆኑ ኢትዮጵያን የሚመስል የሰው ኃይል በማሰማራት የምናሰራ ይሆናል። ይሄ ማለት ተገልጋይ እንዴት አድርገን ከዚህ በፊት ብዙ ጊዜ እናወራለን። ኢትዮጵያውያን እንደዚህ አቃፊ ነን፣ ሰው ስመጣ በአክብሮት ነው የምንቀበለው የምንለውን ነገር ኢሚግሬሽን ላይ ሰርተን የምናሳይበት አመት ይሆናል 2017 ላይ ማለት ነው። ሌላኛው የወሳኝ ኩነት ስራዎችን በተመለከተ ወደ central እናመጣለን። የወሳኝ ኩነት ምዝገባን በተመለከተ አሁን ባለው ስርዓት መሰረት በየክልሉ የተለያየ የኩነት ምዝገባዎች ይከናወናሉ። ይሄ ማለት የልደትም፣ የሞትም፣ የጋብቻም፣ የፍቺም የተለያየ ክልል ላይ በተለያየ ሰዎች፣ ለምሳሌ አንድ ሰው ከፈለገ አማራ ክልል ላይ ባህር ዳር ላይ ተመዝግቦ ይመጣል። እዛም ይወለዳል። አዲስ አበባ ላይ ይወለዳል። ከፈለገ አዳማ ላይ ሂዶ ይወለዳል። ይሄንን central ነው የምናደርገው። በ2017 ላይ central integrated ሆንና ሁሉም አንድ ሰው ሰውየው individual ኡ በ individual ነቱ በማንነቱ ብቻ ነው መታወቅ ያለበት እንጂ በተለያየ የማጭበርበር ስራዎች እንዳይሰሩ እናደርጋለን በሚል እቅድ ይዘናል። ሌላኛው ከሐምሌ 1 ጀምሮ ማንኛውም የፓስፖርት እድሳትን በተመለከተ ከነሐሴ 1 ጀምሮ የማንኛውም የፓስፖርት እድሳትን በተመለከተ የአስቸኳይ ስራ እንጀምራለን። ይሄ ማለት ኦንላይን ሰው በአስቸኳይ እድሳት የሚፈልግ ከሆነ፣ ፎቶ መቀየር የማያስፈልግ ከሆነ፣ ፎቶ መቀየር in a sense አንድ ሰው ለምሳሌ የ physical የፊቱ ካልተቀየረ ወይ ደግሞ ፎቶ መቀየር የማያስፈልግ ከሆነ online apply ያደርጋል። ፎቶ መቀየር የሚያስፈልግ ከሆነ ደግሞ notification ልከንለት፣ message ልከንለት፣ ቅድም በተነሳው መሰረት message ልከንለት ሰውየው በአካል ቀርቦ ፎቶን ተነስቶ በኦንላይን ግን ለእድሳት ብቻ ይህንን እያየን ውጤታማ መሆኑን ካስገነዘብን በኋላ ደግሞ አዲሶቹንም በቀጣይ ይህንን እያየን የምንቀጥል ይሆናል። ለአሁኑ ግን በኦንላይን አስቸኳይ የምንጀምረው የእድሳቱን ብቻ መሆኑን በታማኝነት ማህበረሰቡ ጋር እንድታደርሱልን ልጠይቃችሁ ፈልጋለሁ። የመጨረሻው ህገወጥ ተግባራት ላይ ተሳትፎ የሚገኙትን ይሄኛው እንደ ከዚህ በፊቱ ላላ የሚሆን ነገር ሳይሆን ከተቋሙ ሰራተኛ ጀምሮ በተለያዩ social media ዎች ፓስፖርት እናስጨርሳለን፣ ጉዳዩን እናስፈጽማለን፣ የኢሚግሬሽን ሰራተኞች ነን እያሉ የሚያደርጉት የተቋሙ ሰራተኛም ጭምር ከደላሎች ጋር የሚሰሩት ላይ በጣም በጥብቅ የእርምት እርምጃ የምንወስድ መሆኑን በዚሁ አጋጣሚ ልነግራችሁ እወዳለሁ። በመጨረሻ በቀጣይ ይሄ ማህበረሰቡ በጣም የኢሚግሬሽን አገልግሎትን ኢሚግሬሽን ምን ምን እንደሚሰራ በደንብ ማወቅ ስላለበት፣ እንደዚሁም ደግሞ ያለንን አገልግሎቶች ከእናንተ ከሚዲያዎች ጋር በመሆን በታማኝነት አብረን እንደምንሰራ ተስፋ አደርጋለሁ።
ዋና ዋና በተለይ በተደጋጋሚ የተነሱትን ትንሽ brief ማድረግ አስፈላጊ ነው። የዚህ የኦዲተር ያቀረባቸውን ሪፖርቶች በተመለከተ የተነሳውን በዛ ብጀምር ጥሩ ነው። ምክንያቱም በተደጋጋሚ የተነሳ ስለሆነ እንግዲህ መታወቅ ያለበት የኢሚግሬሽንና ዜግነት አገልግሎት ተቋም የዛሬ almost አመት አካባቢ ስራ በምንጀምርበት ጊዜ የነበረውን chaos ማስታወስ በደንብ አስፈላጊ ይመስለኛል። እዚህ ላይ በዛን ወቅት የነበረው ወደ 350 ሺህ በላይ የሆኑ backlog አመልካቾች ወይም የተጠራቀመ ፍላጎት የነበረበት፣ በሀገር ውስጥ ሰዎች ለሕክምና እንኳን ለመሄድ ከፍተኛ ችግር ይገጥማቸው የነበረበት፣ መሄድ ባለመቻላቸው ምክንያት እስከ መሞት የደረሱበት፣ ከዛም ባሻገር በርካታ ወጣቶች የትምህርት እድል አግኝተው ሄደው scholarship አግኝተው scholarship ኣቸውን መጠቀም ያልቻሉበት በጣም ብዙ ጩኸት፣ በውጪ ደግሞ እንደዚሁ ዜጎቻችን ስራቸውን ከሚሰሩበት ፓስፖርታቸው ባለመታደሱ ምክንያት የተፈናቀሉበት፣ እዚያም ከፍተኛ ጩኸት የነበረበት፣ በተለይ በ Middle East አካባቢ ሚስዮኖቻችን በሙሉ የተባረሩ ዜጎቻችን ማደሪያ መጠለያ የሆኑበት በጣም ብዙ ብዙ ጩኸት የነበረበት ነው። ይሄንን ከማቃለል አኳያ የነበረን አቅም ምን ነበር ብለን ማየት ነበረብን። የነበረንን አቅም በደንብ ማጤን ነበረብን። መስሪያ ቤቱ የሲቪል ሰርቪስ ተቋም ነው። የሲቪል ሰርቪስ ተቋም የተሰጠለት በአንድ ቀን ውስጥ አንድ የሲቪል ሰርቪስ ሰራተኛ በቀን ውስጥ ምን ያህል ይሰራል፣ በወር ምን ያህል ያገኛል የሚለውን ለእናንተ መንገር አስፈላጊ አይመስለኝም። በዛ ህግ መሰረት የሚተዳደር፣ በጣም የተቆጠረና የተቆጠበ በጀት የተሰጠው የነበረው የሰው ኃይል ቁጥር ደግሞ እንደዚሁ በተለያየ የብልሹ አሰራር እንደ ገባን በጣም ብዙ ችግር ያየንበትና እርምጃም ወደ መውሰድ የገባንበት፣ ለእናንተም ይሄንን brief ያደረግንበት ነው። ስለዚህ እነዚህ ሁሉ ችግሮች በአንድ ጊዜ የተገኙበት፣ በአንድ አጋጣሚ የተገኙበት ሁኔታ ነው የነበረው። እነዚህን face ማድረግ ነበረበት ማለት ነው management ኡ። ይሄንን ከማድረግ አሁን የነበሩትን backlog ኦች መመለስ፣ በተለይ ደግሞ የቅድሚያ ቅድሚያ የሚሰጣቸው ዜጎች፣ ታመው ለሕክምና የሚሄዱ፣ እድል አግኝተው እድላቸውን pursue ለማድረግ የሚፈልጉ፣ የስራ እድል ገጥሟቸው ያንን የሚቃጠልባቸው፣ በተለይ በውጭ ሀገር የሚኖሩ የተቸገሩ ዜጎችን ታሳቢ በማድረግ መስራት አስፈላጊ ነበር። ይህንን ከማድረግ አኳያ የነበረውን በጀት ተጠቅመን፣ የነበረውን ሰው ተጠቅመን ብቻ ብንሰራ ግማሹን መፍታት አንችልም። ስለዚህ ምን ማድረግ ነበረብን? ገንዘብ ሚኒስቴር ጋር ቁጭ ብለን መነጋገር ነበረብን። ያለው የመንግስት system በተለይ ደግሞ አሁን አዋጁን አሻሽለነዋል። ከዚህ በኋላ ችግር አይገጥመንም። ነገር ግን ከዚህ በፊት የነበረው አዋጅ ተጨማሪ በተለይ ቀጠሮ ያለፈባቸው ሰዎች እነዚህ 350 ሺህ ምናምኑ እንዳለ ሆኖ እነዚህ 350 ሺዎቹ ባለመስተናገዳቸው ምክንያት ደግሞ በየጊዜው apply ያደረጉ በቀጠሯቸው መሰረት መስሪያ ቤቱ አገልግሎት መስጠት ያቃተው ሰዎች የተጠራቀሙ ነበሩ። እነዚህንም ከመፍታት አኳያ ማሰብ ነበረብን ማለት ነው። እነዚህን ለማስተናገድ ሰዎቹ የተወሰነ ከፍለው፣ ደንበኞች የተወሰነ ከፍለው፣ በማይጎዳቸው መልኩ የቅጣት ከፍለው እንዲስተናገዱ የማድረግ ብናደርግ፣ እነዚህ ደግሞ ይሄ በቅጣት መልኩ የሚሰበሰበው ገንዘብ ደግሞ ተመልሶ ሰራተኛው እሁድና ቅዳሜ እንዲሰራ፣ ከምሽቱ 12 ሰዓት እስከ 4 ሰዓት ባለው እንዲሰራ፣ በተለይም ህትመት ክፍል 24/7 እንዲሰራ ማድረግ ነበረብን። ይሄንን extra time ስናሰራ እንግዲህ ይሄ ሰራተኛ ይበላል፣ ይጠጣል፣ ማረፍ አለበት። የተወሰነ ነገር ማሰብ ይኖርብናል። እንደ ማሽን ዝም ብለን ቁጭ ልናደርገው አንችልም። ይሄንን ታሳቢ በማድረግ ደግሞ የተቀመጠው የሲቪል ሰርቪስ system ወይም ደግሞ የነበረው በጀት በቂ ሆኖ አልተገኘም። ስለዚህ በመንግስት አሰራር መሰረት ህግ ፈጥረን አዋጅ ውስጥ ገብቶ የቅጣት መመሪያ ወጥቶለት በዛ መሰረት ቅጣቱ ወደ መንግስት ካዝና እየገባ ከዛም OT እየተቆረጠላቸው ለማሰራት የህግ platform ያስፈልግ ነበር። ያንን ከጠበቅን ቅድም ያልኳችሁ backlog ና እንደዚሁም ቀጠሮ አልፎበት የሚንከራተተው ሰው ባለበት ሊቀጥል ነው ማለት ነው። ምንም ለውጥ ማምጣት አንችልም። ስለዚህ ያለን አማራጭ፣ by the way መግለጽ የምፈልገው ነገር የግለሰብ account የሚለው ነገር ከእውነት የራቀ ውሸት ነው። የግለሰብ account የሚባል የለም። የማህበር account ነው ያለው። ማህበሩ ለረዥም ዓመት መስሪያ ቤቱ ከተቋቋመበት ጊዜ ጀምሮ የነበረ የሰራተኞች ማህበር በመባል የሚታወቅ፣ ለሰራተኛ ቁርስ፣ ምሳ፣ እራትም ጭምር እንጀራ ገዝቶ የሚሄድ ሰራተኛ ያለበት ነው የኢሚግሬሽን ተቋም። By the way በጣም የተዝናናና luxury ነገር ያለው ተቋም አይደለም። ብዙ መስራት እየቻለ፣ ብዙ ማግኘት እየቻለ፣ ብዙ መሻሻል እየቻለ ለረዥም ጊዜ ግን ያልተሻሻለ ተቋም ነው። ስለዚህ ያንን ከማድረግ አኳያ ከዚህ ቀደም የሰራተኛውን ችግር ለመፍታት የተቋቋመ ስለነበረ ይሄንን ማህበር በመጠቀም 500 እና 1000 የምንቀጣቸውን በዚህ ማህበር account ውስጥ እየገባ ከዛ ማህበር ደግሞ ተመልሶ ለሰራተኛው ከጠዋቱ 12 ሰዓት እስከ ማታ 4 ሰዓት ሰርቶ 500 ብር ነው የሚከፈለው። እንግዲህ በእኛ አሁን ባለንበት ጊዜ 500 ብር ምን ሊያደርግ እንደሚችል ለእናንተ መንገር አስፈላጊ አይመስለኝም። ስለዚህ ያንን እያደረግን ሰራተኛው ያንን እያገኘ ስለዚህ ብዙ ነገር ይመልሳል ማለት ነው። ሰራተኛው ቢያንስ እየሰራ ትርፍ እየሰራ ገቢ ያገኛል። ደንበኞች ጥያቄያቸው ይመለሳል። ተቋሙ ባሰበው መጠን ሪፎርሙን መፈጸም ይችላል።
ስለዚህ ማንም አልተጎዳም ማለት ነው። ይሄንን ሀሳብ ካሰብን በኋላ ዝም ብለን በራሳችን አልፈጸምነውም። ይሄንን ከሚመለከታቸው ተቋማት ጋር በመማከር፣ በተለይም ደግሞ መልካም አስተዳደርን ከማስፈን አኳያ በርካታ ተቋሙን የሚከታተሉት ተቋማት ስላሉ እነዚህን መሰረት በማድረግ ግድ የለም ይሄን control እየተደረገ መመሪያ ወጥቶለት፣ by the way በመንግስት ህግም አንድ ተቋም ስራውን ሙሉ ለሙሉ መፈጸም የሚያቅተው ችግር በሚገጥመው ጊዜ management ሰብስቦ መመሪያ አውጥቶ መፈጸም ይችላል። በህግ ይሄ የተደገፈ ነው። ስለዚህ ያንን መሰረት በማድረግ management ሰብስበን መመሪያ የህግ ክፍል አውጥቶ ያ በጸደቀ መሰረት በጥብቅ ክትትልና ቁጥጥር እየተደረገበት የተካሄደ ነው ማለት ነው። ስለዚህ ሚዲያ ላይ በጣም wrongly የተናፈሰ ሆኖ ነው ያገኘነው ማለት ነው። በተቻለ መጠን የነበረውን ችግር ከመቅረፍ አኳያ ከፍተኛ ጥቅም አምጥቷል ለተቋሙ። Backlog ኡን በ5 ወር ጊዜ ገደብ ውስጥ ነው የጨረስነው። በቀን 2000 ይታተም ከነበረበት በቀን 14,000 ማተም ምን ያህል ሰው እንደሚፈልግ ማሰብ ጥሩ ነው። ያንን ከማድረግ አኳያ የሰበሰብነውን ገንዘብ መልሰን ለሰራተኛው የተጠቀምንበት፣ ይሄም ደግሞ በጥብቅ የውስጥ ኦዲትና የውስጥ የህግ ክፍል ቁጥጥር የሚደረግበት፣ መመሪያና አሰራር ያለው፣ ኦዲተርም ለፓርላማ ሲያቀርበው ገንዘቡ ለተበላ አይደለም ያለው፣ ሲያቀርበው ተሰብስቦ ለሰራተኛ የተከፈለበት ነው። ነገር ግን ይሄ የቀረውም አለ ይሄን ያህል ባንክ፣ ነገር ግን ይሄ በገንዘብ ሚኒስቴር አሰራር መሰረት ውስጥ መግባት ነበረበት ነው። ያንን ለማስገባት ግን የነበረው አዋጅ፣ መመሪያ፣ ደንብ የሚፈቅድበት ሁኔታ ስላልነበረ የነበረውን አገሪቱ የገጠማትን ችግር፣ ማህበረሰቡ የገጠመውን ችግር አመራሩ መፍታት አለበት። አንድ አመራር እዛ ላይ የተቀመጠው ያለውን አቅም ተጠቅሞ፣ ያለውን አስተሳሰብ ተጠቅሞ፣ ያለውን experience ተጠቅሞ ችግሩን መፍታት አለበት እንጂ ዝም ብሎ ህጉን ምናምኑን እያለ ቁጭ ብሎ የሚያላዝን ከሆነ የህዝቡን ችግር መፍታት አይችልም። የተበላ ገንዘብ የለም፣ የጠፋ ንብረት የለም። In fact በዚህ ዓመት በ3 እጥፍ የመንግስት ሊያገኝ የሚገባውን ገቢ በደላሎችና በውስጥ ባሉ ወረበሎች፣ በተለያዩ በየተቋማቱ በተሰገሰጉ ሌቦች ይበላ የነበረውን ሰብስበን ነው ወደ 14.7 ቢሊዮን የኢትዮጵያ ብር በዚህ ዓመት እስከ ሰኔ ባለው የሰበሰብነው። ከዚህ ውስጥ 148 ሚሊዮኑ በዶላር ነው። ይሄ ምን ያህል አገሪቱ የጀመረችውን የሪፎርም ስራ የሚደግፍ፣ ተቋሙ ካለበት ምን ያህል ሊያስፈነጥረው የሚችል እንደሆነ ማሰብ ትችላላችሁ። ከዚህ በኋላ ተቋሙ የበጀት issue አይገጥመውም። ብዙ ቅድም አብሮ አያይዤ መመለስ የምፈልገው ከህግ አኳያ በጣም ብዙ ነገር አሻሽላችኋልና ይሄ ምን ያህል ይጠቅማችኋል? በጣም ብዙ ነገር ነው የሚጠቅመን። አንደኛው ከህግ ውስጥ ያሻሻልነው ተቋሙ ከሚሰበስበው 20% ለ system ማሻሻያ እንዲጠቀም አድርገናል። ይሄ ማለት በየጊዜው ፓስፖርት ለምን ይዘገያል፣ ሰው ለምን ያለቅሳል የሚባለው በየጊዜው ተቋሙ ለይሄን ያህል ዓመት ሲኖር መንግስት ቆጥሮ ከሚሰጠው፣ ከሚመድብለት፣ ተቆጥቦ ከሚሰጠው ከደሞዝ ያልተረፈ ማለት ነው። ከየትኛውም ሀገር ጋራ፣ ከየትኛውም ሀገር ኢሚግሬሽን ጋራ compete ማድረግ በማያስችለው፣ ኢሚግሬሽን ተቋም international ተቋም ነው። International ተቋም እንደመሆኑ ከሁሉም ሀገር ተቋማት ጋራ፣ የኢሚግሬሽን ተቋማት ጋራ compete አድርጎ fit ማድረግ አለበት። ያንን ማድረግ ባለመቻሉ ነው አሁን የያዝናቸው ችግሮች ሁሉ በየጊዜው issue ሆነው የሚመጡብን ማለት ነው። ያንን የሚያሻሽል ነው ማለት ነው። ከዚህ ውጪ በርካታ ከአሰራር አኳያ አሁን በተለይ የውጭ ዜጎች ቁጥጥር ላይ ውጭ ዜጎች አሟልተው ሳይመጡ ሲቀሩ፣ የሰነድ መጭበርበር ሲኖር፣ ሀሰተኛ ሰነድ ይዘው ሲቆዩ፣ መስራት የሌለባቸውን ለኢትዮጵያውያን ተከልሎ የተቀመጠን እንዲሰሩ ክፍት የሆነበት እንደነዚህ አይነት አሰራሮችን ማሻሻል የምንችለው ጠንካራ የሆነ በ principle የሚመራ አቅም ያለው ተቋም ሲሆን ያንን ከማድረግ አኳያ የህግ ማዕቀፉ እንኳን አስቸጋሪ ሆኖ ነው፣ ልዝብ ሆኖ ነው የቆየው ማለት ነው። ከዚህ አኳያ በዚህ ዓመት የህግ ማዕቀፉን አሻሽለናል። በሚቀጥለው ዓመት የተሻለ አፈጻጸም ይኖረዋል። ይሄ ሲባል ሀሰተኛ ሰነድ ይዞ እያጭበረበረ የሚኖረውን የውጭ ዜጋ እንጂ በርካታ ተከብረው ኢትዮጵያን እየጠቀሙ፣ በተለይ አዲስ አበባ የ diplomatic city ስለሆነች በጣም ብዙ የውጭ ዜጎች የሚኖሩባት ናት። ይሄንንም ፍላጎት በስታንዳርዱ መሰረት ከማስተናገድ አኳያ፣ በሚፈልጉት የ service level excellency service ኡን ከመስጠት አኳያ በደንብ ራሳችንን እንድናሳድግ የሚረዳን አዋጅ እንደሆነ መታወቅ አለበት ማለት ነው። ሌላው ከፓስፖርት አኳያ የተነሳውን ባልደረባዬ ይሄድበታል። ነገር ግን በጣም ብዙ ብዙ ነው ያሻሻልነው። አሁን በ15 ቀን ከሀገር ውጭም ይደርሳል። ቅድም የተሰጡትን ማሳሰቢያዎች እንደው የምለምናችሁ ቅድም የተሰጡ ማሳሰቢያዎችን ለህዝቡ አድርሱልን። ምክንያቱም data ካልተሟላ print አይሆንም ፓስፖርት። Data መሟላት አለበት። እንደዚሁም ደግሞ እንደፈለግን ለምንድን ነው ማንገባው ወደ ኢሚግሬሽን ተቋማት? እውነት ለመናገር ሚዲያ በማስገባት፣ በደንብ transparent በሆነ መንገድ በመስራት፣ brief በማድረግ እንደኛ የሰራ ያለ አይመስለኝም። የኢሚግሬሽን ተቋም የመሩ ሰዎች ከዚህ በፊት አይመስለኝም። ከዚህ በፊት እንደዚህ አይነት ልምድም ያለ አይመስለኝም። ነገር ግን የኢሚግሬሽን ተቋም የ security printing manage የሚያደርግ ተቋም እንደሆነ አትርሱ። ስለዚህ ፕሮግራም ተይዞለት የትኛው አካባቢ የትኛው ቦታ ነው ጋዜጠኛ መቆም ያለበት ምናምን የሚለው በደንብ በህግ መከለል አለበት። የጋዜጠኛ ብቻ አይደለም፣ ደላላም እንደፈለገ ነው የሚገባው። ስለዚህ እሱን ሁሉ በደንብ በገደበ መልኩ እንሰራለን ብዬ አስባለሁ። ከዚህ ከእግድ አኳያ የተነሳውን ልጨምርና ሌላውን ለባልደረቦቼ እለቃለሁ። ከእግድ አኳያ የነበሩ ችግሮች፣ በየጊዜው የሚጠቀሱ ችግሮች ነበሩ። ለምሳሌ ከሚጠቀሰው አንዱ በስም መመሳሰል ሰዎች ይታገዳሉ የሚል። ይሄንን ከማሻሻል አኳያ በደንብ ቅድም እንደገለጽኩት ጥብቅ የሆነ ፕሮቶኮል ነድፈናል። ሪፎርሙ ይሄንን የያዘ ነው። ይሄ ሰዎች መታገድ ያለባቸውና የሚገባቸው ሰዎች ብቻ እንዲታገዱ ከማድረግ አኳያ ከፍተኛ ጥቅም ይኖረዋል። ከዛ ባሻገር አፈጻጸሙ በደንብ በማስረጃ የተደገፈ እንዲሆን ከማድረግ አኳያ ፕሮቶኮሉ ከፍተኛ ጥቅም ይኖረዋል ብዬ አስባለሁ። ነፃ የተደረጉትን ማብራሪያ በተመለከተ እንግዲህ በርካታ ጊዜ የቆዩ፣ በእግድ ላይ የቆዩ ሰዎች አሉ፣ ግለሰቦች አሉ። ከዚህ በፊት በነበረው አስጊ ናቸው፣ የሀገርን ጥቅም ይነካሉ፣ national interest affect ያደርጋሉ የሚል፣ ሌሎችም ተያያዥ በተለይ ሀገራዊ ከሆኑ ጉዳዮች ጋር የተገናኙ ለሀገር የሀገርን ጥቅም ከማስቀረት አኳያ፣ የሀገርን ደህንነት ከመጉዳት አኳያ፣ ያው እንደምታውቁት ኢሚግሬሽን ፓስፖርት ብቻ አይደለም የሚሰጠው፣ የደህንነት መረጃዎችን በተለይ አገሪቱን protect ከማድረግ አኳያ በር ላይ ያለ ተቋም ስለሆነ መረጃዎችን ያጠናቅራል፣ ለሚመለከተው ያስተላልፋል። የሚመለከተው evaluate ካረገ በኋላ ይሄ በዚህ የበዛ ተብሎ የሚወሰንበትና መረጃው በመጣ ጊዜ እግድ የሚከናወንበት ነው። ያንን አሰራር ነው ሪፎርም ያደረግነው ማለት ነው። ያንን አሰራር ሪፎርም ስናደርግ ቅድም ያልኳቸውን ችግር የመቅረፍ ሁኔታዎች ነበሩ። ከዚህ በፊትም የነበሩትን እንያቸው ከሚመለከታቸው ተቋማት ጋር። ይሄንን ኢሚግሬሽን ብቻውን የሚሰራው አይደለም። ሁሉም law enforcement agencies የሚባሉ በሀገሪቱ ያሉ ቁጭ ብለው በደንብ ያየንበት ማለት ነው። ስለዚህ ከዚህ ውስጥ ይሄን ያህል አደጋ ሊያስከትል አይችልም፣ የእነዚህ ግለሰቦች በዚህ ደረጃ በዚህ ጊዜ የተቀረፈ ስለሆነ፣ ይሄ በዚህ ጊዜ የተቀረፈ ስለሆነ እየተባለ ታይቶ በዝርዝር ከ10,000 አካባቢ የሚሆኑ ሰዎችን እግድ ነፃ የተደረገበት ነው። ከዚህ ጋር ተያይዞ በተለይ በቅርቡ ካወጣነው ሕግ ጋር በጣም ብዙ እሱም ያለ ልክ ተለጥጦ communicate ሲደረግ ነበረ ሚዲያ ላይ። እንግዲህ እግድ ኢሚግሬሽን ያደርጋል። አሁን ልዩነቱ ዋና ዳይሬክተሩ የተባለው ነው። ዋና ዳይሬክተር የተባለበት ምክንያት ሁሉም officer ጋር ገብቶ abuse እንዳይደረግ ለመከልከል ነው እንጂ ኢሚግሬሽን ሁሌም ያግዳል። ስራው ነው ይሄ። በር ላይ ያለ ጠባቂ ሊከለክልህና ሊያስገባህ ነው የሚጠብቀው። ስለዚህ ከዛ አኳያ ስራው ስለሆነ ያንን ያደርጋል። ነገር ግን ዋና ዳይሬክተር የተባለው ከዛ አኳያ ብቻ እንደሆነ ታሳቢ መደረግ አለበት። ከህግ ባለሙያዎች ሲነሳ የነበረው ይሄ መብት ለኢሚግሬሽን የሚሰጠው መብት ገደብ ሊኖረው ይገባል የሚል ነው። ፍርድ ቤት ስለሆነ ይሄ ሙሉ መብት ያለው ገደብ ሊደረግለት ይገባል የሚል ነው። እኛም ገደብ አለው፣ 3 ቀን ገደብ አለው። በዚህ 3 ቀን ውስጥ ማስረጃ የፍርድ ቤት ትዕዛዝ ካልመጣ እግዱ ተፈጻሚ አይሆንም ማለት ነው። ስለዚህ ይሄ ያለ ልክ የተለጠጠ፣ በዛ ላይ ደግሞ ኢሚግሬሽን ያግዳል የተባለው ድርስ አደጋ አገር ላይ የሚያስከትል ከሆነ፣ በጣም dangerous ከሆነ፣ ሊቀለበስ የማይችል ከሆነ፣ ይሄ ሁሉ አዋጁ ላይ ተጽፏል by the way። ስለዚህ ይሄ ሲሆን፣ ይሄ የሚሆንበት ሁኔታ ሲገጥም ሀገር ነውና መከላከል ስለሚገባን የገባ ህግ ነው ማለት ነው። ስለዚህ በአጠቃላይ አዋጆቹ የበለጠ እንድንፈጽም፣ የበለጠ ተደራሽ እንድንሆን፣ ቴክኖሎጂ የበለጠ introduce እንድናደርግ፣ የበለጠ ቀልጣፋ እንድንሆን የሚያደርጉን ናቸው። እየተቀረፉ ያሉ ችግሮችን በደንብ ማየት አስፈላጊ ነው። አሁንም ጩኸት አለ፣ አሁንም እንደዚህ ነው፣ አሁንም እንደዛ ነው የሚለውን በደንብ ሄዶ ተቋሙንም ማየት ጥሩ ይመስለኛል። አሁን በተለይ አስቸኳይና የአስቸኳይ application ቦታዎችን ሄዳችሁ ብታየው ክፍት ነው። በጣም ብዙ እየሰጠን ስለሆነ ማለት ነው። የምንፈልገው issue እንዳይሆን ነው። ፓስፖርት issue እንዳይሆን ነው። ማንም ዜጋ የሆነ ፓስፖርቱን ለማግኘት procedure ተከትሎ በ online system ም physically ም በሚያመቸው አካባቢ ሄዶ ማግኘት እንዲችል ማድረግ ነው። እዛ እስክንደርስ ድረስ አንቆምም። ከነበርንበት ተሻሽሏል ወይ? አዎ። እንደው perfect ነው ወይ ካላችሁኝ ይቀረናል። ስለዚህ በዛ understanding ውሰዱት፣ በዛ understanding ውሰዱት። አሁን ፓስፖርት ችግር አይደለም። በፊት ፓስፖርት ችግር ነው። ፓስፖርቱን ማግኘት በራሱ ችግር ነው። አሁን ቢያንስ እሱን ቀርፈናል። ነገር ግን በተለይ ከቅድም የተነሳው፣ ከትግራይ አካባቢ የተነሳው፣ ከሌሎችም አካባቢ ይነሳል። በተለይ ድንበር አካባቢ ያሉ የኛ የኢትዮጵያ አካባቢዎች የሚመጡ ሰዎች ይሄንን complaint ያቀርባሉ። ይሄንን የሚቀንስ ስራ መስራት ይኖርብናል። በተለይ መቀሌ ላይ ከፍተናል፣ አሁን ጀምረናል። ቆሞ ነበር በጦርነቱ ምክንያት፣ አሁን ጀምረናል። በደንብ አገልግሎቱን እየሰጠን ያለ ነው። እዛ ጋር የነበሩ ሰነዶች በመቆማቸው እዛ በሀገሩ የሚሰጠው፣ በክልሉ የሚሰጠው የመታወቂያ የመሳሰሉ ነገሮች ትንሽ ስራ የሚፈልጉ ስለሆኑ በዛ ምክንያት ይሄ መታወቂያ የዛ ነው ወይ አይደለም ወይ፣ እንደዚህ ነህ ወይ አይደለህም ወይ የሚል ትንሽ የ verification ላይ ነገሮች ሊኖሩ ይችላሉ። ነገር ግን ያ ማለት ግን አስፈላጊ ማስረጃ እስካቀረቡ ድረስ የመስተናገድ መብቱ የተጠበቀ መሆኑ መታወቅ አለበት።
በድጋሚ አመሰግናለሁ። የተወሰኑት ላይ፣ ያልተነሱት ላይ፣ እንደዚሁም ሀሳብ በተጨማሪ የሚፈልጉት ላይ ለማከል ነው። ለቅሶ ቆሟል ወይ የሚል በጣም impressive ጥያቄ ተነስቷል። ለቅሶ ሙሉ ለሙሉ ቆሟል ወይ በሚል ቢስተካከል ጥሩ ይመስለኛል። Because ሰዎች ለምንድን ነው ሲያለቅሱ የነበረው የሚለውን አስፍተን ማየት፣ 120 ሚሊዮን plus አገልግሎት የሚሰጥ ተቋም በመሆኑ ተቋማዊ ልህቀቱ እዛ እስካልደረሰ ድረስ still ክፍተቶች ሊኖሩ ይችላሉ ማለት ነው። ግን ቅድሚያ ቅድሚያ አገልግሎት ሊያገኙ የሚገባቸውን ዜጎች የተሰጠውንም ደግሞ ማየት ያስፈልጋል። በኢሚግሬሽን ታሪክ ከፍተኛው ፓስፖርት የተሰጠው በአመቱ 360 ሺህ ነው። ከዚህ በፊት ማለት ነው። 360 ሺህ ከተሰጠበት ነው 1.1 ሚሊዮን የተሰጠው። ቁጥሩ ብቻ ግን አይደለም። ለምሳሌ ውጭ ሀገር የነበሩ ዜጎቻችን ከስራ የመፈናቀል፣ ከትምህርት የመፈናቀል፣ ሌሎች ከማህበራዊና ኢኮኖሚያዊ ጉዳዮቻቸው የመፈናቀልና አደጋ ተደቅኖባቸው የነበረ በመሆኑ እጅግ በጣም ቅድሚያ ተሰጥቶ 101 ሺህ ለሚሆኑ ውጭ ሀገር ለሚኖሩ ኢትዮጵያውያን ፓስፖርት ተሰጥቷል። ይሄ በመሆኑ ስራቸው ላይ እንዲቀጥሉ፣ እንዲማሩ እና ሌሎች መከወን የሚፈልጓቸውን እንዲከውኑ ማድረግ ተችሏል። So ዋናው አንዱ እነሄ ተፈቷል የሚለውን በዛ ቢወሰድ፣ ሁለተኛው ሀገር ውስጥ የአስቸኳይ ፓስፖርት የሚያስፈልጋቸው አሳማኝ ማስረጃ ይዘው ለሚመጡ ዜጎች በፊት ከነበረበት በጣም በማላላት እንዲያገኙ ስናደርግ ነው የነበረው። ይሄ እንደ ቀላል ባይታይ በተለምዶ ዋና መስሪያ ቤት መጥታችሁ አስቸኳይ ፓስፖርት እናግኝ በሚል የሚመጡ ዜጎችን ከምን ወደ ምን ደርሷል 101 በተለምዶ የሚባለው ማየት ትችላላችሁ። ይሄ የቀነሰበት ምክንያት ዜጎች ፓስፖርት እንዲያገኙ ስናደርግ ስለነበረ ነው። ግን ችግሩን አስፍቶ ማየት ያስፈልጋል። Overall ተቋማዊ የማድረግ አቅም ከዜጎች ፍላጎት ጋር ማደግ በሚገባው ልክ ስላላደገ ውዝፍ ችግሮች ተጠራቅመው እዚህ ጋር የደረሱ ስለሆነ overnight ተፈቶ የማያልቅ መሆኑን አንዱ በዛ ቢወሰድ፣ ሁለተኛው የቴክኖሎጂ መለዋወጥና ከዲዛይን ባለቤት ጋር በተገናኘ ያሉ ችግሮች ፓስፖርት ከአገልግሎት ፈላጊው እኩል የማድረሱ ላይ ክፍተት እንዲፈጥር አድርጓል። ሌላው የሕግና የቴክኖሎጂያዊ ጉዳዮችም እንደዚሁ እንደ ምክንያት መዘርዘር እንችላለን። So መቼ ነው የሚመለሰው ካላችሁ total quality service ያረጋገጠለት ነው። እሱ ግን የሚረጋገጠው በቴክኖሎጂ፣ በሰው ኃይል፣ በአሰራር፣ በተደራሽነት፣ በአጋርነት ወደ መላቅ ስንደርስ ነው የሚመለሰው ማለት ነው። So የቅድሚያ ቅድሚያ የሚያስፈልጋቸውን ዜጎች እየመለስን ሄደናል። በርካታ ማሻሻዮች ተደርገዋል። ሆኖም ጫፍ ደርሷል። በ dichotomy ለቅሶ ነበር፣ ለቅሶ ቆሟል በሚል መናገር ግን የምንችለው እንዳልሆነ በዛ ቢወሰድልን፣ በተለይ ከዚህ ጋር በተገናኘ በዛ ቢወሰድ፣ ለምሳሌ አንዱ የለቅሶ ምንጭ መሟላት የሚገባቸውን ማስረጃዎች አሟልቶ አለመቅረብ እንደሆነ በዛም ቢወሰድ፣ ቅድም በማሳሰቢያነት ያነሳናቸው ዜጎች ማሟላት የሚገባቸውን ማስረጃዎች እና ሌሎች የ informative መረጃዎችን በወቅቱ አይቶ act ከማድረግ ይልቅ በፈለጉት ጊዜ የሚመጡ በመሆኑ ያ ደግሞ አገልግሎቱን የምንሰጠው በ schedule ስለሆነ ለቅሶ ሊፈጠር ይችላል ማለት። So የለቅሶ ምክንያት በርካታ እንደሆነ ነገር ግን በተቋም በኩል መስተካከል የሚገባውን የማስተካከል የማላቅ ስራ ግን በቀጣይነት የምንሰራ መሆኑን በዛ ቢወሰድ ለማለት ነው። ፓስፖርት በአጭር ጊዜ እንሰጣለን ብላችኋል የተባለው እውነት ነው። ፓስፖርት በአጭር ጊዜ እንሰጣለን። ነገር ግን በፈለገው ጊዜ ሁሉ ለመጣ አይደለም የምንሰጠው። Schedule አለ። So schedule ካደረገበት ቀን ጀምሮ ነው በአጭር ጊዜ እንሰጣለን ያልነው እንጂ ዛሬ ተነስቶ ነገ እንሰጠዋለን ማለት ላይሆን ይችላል። ለምን 120 ሚሊየን ሕዝብ ፓስፖርት እየፈለገ ስለሚመጣ ያንን ደግሞ schedule ማድረግ ይፈልጋል ማለት ነው። ስለዚህ schedule ተደርጎ በሚሰጠው ላይ ነው በአጭር ጊዜ ያልነው። ሌላው አስቸኳይ እንከፍታለን ብለናል። በአጭር ጊዜ የምንሰጠው በአስቸኳይ የእድሳት አገልግሎት እሱ እንደሚኖር እሱ ሲሰጥም ነበር ተጠናክሮ ሰፍቶ የሚቀጥል መሆኑን በዛ ቢወሰድ፣ ከዛ ውጪ ቀጠሮንም የማሳጠር ጉዳይ ካልን የቅደም ተከተልና የማስተናገድ አቅም ጋር ይመጣል ማለት ነው። 5 ሚሊዮን ፈላጊ በቀን ቢኖር ለ5 ሚሊዮን መስጠት ላንችል እንችላለን። 100,000 በቀን ቢኖር ላንችል እንችላለን የሚለውን በዛው ልክ ቢወሰድ፣ so የአገልግሎት ፈላጊው ተቋሙ ማስተናገድ ከሚችለው ጋር coherent ሆኖ ተጣጥሞ መስተናገድ የሚፈልግ በመሆኑ ከተቀጠሩበት ቀን የዘገየባቸውን ሰዎች ነው በአጭር ጊዜ እያልን እያወራን ያለ ነው እና በዛ ቢወሰድ፣ ለምሳሌ እድሳትን በአንድ ወር ነው እየሰጠን ያለ ነው። Even በ15 ቀን ወደኋላ ስበን አሁን እየሰጠን ያለ ነው በዚህ ሰዓት ከቀጠሮ ጊዜያቸው ማለታችን እንጂ ከቤታቸው ተነስተው የሚመጡበትን አይደለም የምንቆጥረው። እሱ በዛ ቢወሰድ፣ አዲስ ፓስፖርት በ2 ወር ጊዜ እየሰጠን ነው፣ ቀድመንም እየሰጠን ነው። So ይህንን እያልን ነው እንጂ ከ delivery time ውጭ ያለውን ቀን እየቆጠረን ግን እንዳልሆነ በሱ በጣም በአጽንኦት ብትወስዱልን። እዚህ ጋር ትንሽ misunderstanding ያለ ይመስለኛል። ከዚሁ ጋር በተያያዘ ፓስፖርት ፈላጊ ዜጎቻችን ወደ እኛ ሲመጡ ማሟላት የሚገባቸውን ማስረጃዎች ይዞ መቅረብ የሚጠበቅ መሆኑን፣ እሱ እስካልተሟላ ድረስ ግን አገልግሎቱን ማግኘት እንደማይችሉ እሱን በአጽንኦት መገንዘብ ያስፈልጋል። ምክንያቱም ፓስፖርት የዜግነት ጉዳይ ስለሆነ፣ ጥንቃቄ የሚያስፈልገው ሰነድ ስለሆነ፣ የዓለም አቀፍ ጉዞ ለማድረግ የሚጠቀሙበት ስለሆነ እነዛ ሁሉ መሟላታቸውን ስራው አካል መሆኑን ታሳቢ ተደርጎ መሟላትም እንደ ቅድመ ሁኔታ መሆኑን ቢወሰድ ለማለት ነው። ነሐሴ 1 ጀምሮ የተባለው የዋጋ ማሻሻያ እንደምታውቁት አሁን ባለንበት ነባራዊ ሁኔታ የፓስፖርትና ሌሎች ኢሚግሬሽንና ዜግነት አገልግሎት የሚሰጣቸው አገልግሎቶች መዘመን ይኖርባቸዋል። ዓለም አቀፍ ስታንዳርዱን ማሟላት ይኖርባቸዋል። ተቋማዊ ቁመናው ማደግ መሻሻል ይኖርበታል ካልን የታሪፍ ማሻሻያው በዛው ልክ መሻሻል የሚፈልግ ይሆናል ማለት ነው። ለምሳሌ አዲስ የምንሰጠው e-passport እጅግ በጣም በከፍተኛ ዋጋ የሚገባ፣ የ personalization ስርዓቱ እንደ አዲስ የሚዘረጋ፣ በርካታ የሰው ኃይል የሚፈልግ፣ ተደራሽ ተቋም መገንባት በሚያስችል መልኩ ይሁን ካልን ተገቢውን ዋጋ ማሻሻል ማድረግ ያስፈልጋል። የቪዛም እንደዛው ማለት ነው። ዋጋ ማሻሻያ ስንል የተቀነሱ ዋጋ ማሻሻያዎች አሉ፣ የተጨመሩ ዋጋ ማሻሻያዎች አሉ። ለምሳሌ በርካታ ቱሪስቶች ወደ ሀገር እንዲመጡ እንፈልጋለን። የቱሪስት ቪዛ ዋጋ እንዲቀንስ ተደርጓል ማለት ነው። የኮንፈረንስ ቪዛ ዋጋ እንዲቀንስ ተደርጓል። ሌሎች ደግሞ የጨመርናቸው አሉ ማለት ነው እና በዛ ቢወሰድ፣ ዝርዝሩ ግን በነጋሪት ጋዜጣ ታትሞ በሚወጣበት ወቅት ማየት የሚቻል መሆኑን በዛው ለማንሳት እወዳለሁ። ቦሌ ኤርፖርት እርግጥ ነው በጣም በርካታ ውስንነቶች ነበሩ፣ አሁንም ያሉ ይኖራሉ። ሙሉ ለሙሉ ተቀርፏል ማለት አንችልም፣ ግን በርካታ ደግሞ የተወሰዱ እርምጃዎች እንዳሉም መገንዘብ ያስፈልጋል። ቦሌ ላይ የተወሰደው አንዱ እርምጃ አሰራሮቻችንን ማሻሻል ነው። ለምሳሌ ዜጎች ዝም ብለው ይመለሱ የነበረውን እሱን የማስተካከል እርምጃ ተወስዷል። ዜጎች አልባሌ የማይገባ ጥያቄ ሲጠይቁ የነበሩ ኦፊሰሮቻችንና ሌሎች በህገወጥ ተግባራት ላይ የተሰማሩ ኦፊሰሮቻችን ላይ እርምጃ ወስደናል። የታሰሩ አሉ፣ ከስራ የተባረሩ አሉ፣ ሌሎች አስተዳደራዊ እርምጃ የተወሰደባቸው አሉ። ነገር ግን የማሻሻል ሂደቱ ጎን ለጎን እየተሰራ ምንድን ነው የሚለውን ትንሽ tip ለማድረግ አንዱ በቴክኖሎጂ የተደገፈ አገልግሎት መስጠት ነው የሚመጥነው የቦሌን አገልግሎት በተለየ ሁኔታ። ከዚሁ ጋር በተገናኘ የቴክኖሎጂዎችን ኦፊሰሮቻችን በቴክኖሎጂ ተደግፈው አገልግሎት እንዲሰጡ የማድረግ ሂደት አሁን በአጭር ጊዜ እየሄድን ነው። ከመካከለኛ ግን ያለውን አገልግሎት ከ e-gate self check-in ጨምሮ ዜጎች አገልግሎት ማግኘት በሚያስችሉ መልኩ የድንበር ቁጥጥር ስርዓት እየዘረጋን ነው። በቴክኖሎጂ የተደገፈ አገልግሎት በሰጠን ጊዜ ያንን እነዚህ የሚታዩ ክፍተቶችን፣ ውስንነቶችን የሚታረሙ እንደሆነ አሁን ግን ደረጃ በደረጃ እየቀረፍናቸው ያሉ የተቀረፉ በጣም በርካታ ችግሮች እንዳሉም ቢወሰድ ለማለት ነው። ከስደተኝነት ጋር በተገናኘ ያው እንደምታውቁት የስደተኞችና የተመላሾች ጉዳይ predominantly የስደተኞችና የስደትና ስደት ተመላሾች አገልግሎት ተቋም ዋና ስራ ነው። ከኛ ጋር የሚያገናኛቸው የተመዘገቡ ስደተኞች ከሀገር በሚወጡ ጊዜ የ emergency travel document ሰጥቶ ማስወጣት ነው። ከዛ ባለፈ ስደተኞች በተፈቀደላቸው ተግባራት ላይ ብቻ ስለመሰማራታቸው የጋራ ስራ ከ RRS ጋር መስራት ነው እንጂ ስደተኛ መመዝገብም ይሁን ስደተኞች ጋር የተገናኘ ሌሎች ተግባራትን የማድረግ የኛ ስራ ባይሆንም፣ ነገር ግን በህገወጥ የገቡ የውጭ ሀገር ዜጎች በስደተኝነት የመመዝገቡ የ RRS ስራ ቢሆንም እስካልተመዘገቡ ድረስ ግን ኢሚግሬሽን ደግሞ በህገ ወጥነት የሚወስዳቸው ይሆናል ማለት ነው። So እሱን በጋራ መስራት በሚሰጠውም የአቅጣጫ የሚተገበር መሆኑን በዛ ቢወሰድ ለማለት ነው። የእግድ ጋር የተገናኘውን ትንሽ tip ለማድረግ፣ እግድ እኛ ስንገባ እጅግ በጣም የተረሱ እግዶች በሚመስል መልኩ በጣም በርካታ ዜጎች ታግደው ነበር። So ይህንን የማጥራት ስራ የሚፈልግ በመሆኑ ከሚመለከታቸው አካላት ጋር ጥብቅ እና የጋራ ስራዎችን በመስራት ከእግድ መውጣት የሚገባቸው የታገዱ ዜጎች እንዲወጡ ተደርጓል። ይሄ እንደ ቀላል አትዩት። ከ10,000 በላይ በወጣ በገባ ቁጥር እንቅፋት ይገጥመዋል፣ ወይ መውጣት ወይ መግባት አይችልም ነበር ማለት ነው። So ይሄ ተቀርፏል። Still እግድ ላይ ግን ጨርሳችኋል ላይ ካላችሁን የማስተካከል፣ የማረም፣ የማላቅ ስራ ግን አጠናክረን የምንሄድበት መሆኑን በዛ ብትወስዱልን። በህገወጥ ተግባራት በተለይ ህገወጥ ሰነዶችን በመገልገል ሀገር ውስጥ ለቆዩ ወይም ሲገለገሉ የነበሩ የውጭ ዜጎች ጋር በተገናኘ የ9 ወር ሪፖርት ካቀረብነው በጣም በተሻሻለ መልኩ የሚመለከታቸው ባለድርሻ አካላት በጋራ ጥምር ግብረ ኃይል እስከ ማቋቋም ድረስ በመሄድ በርካታ እርምጃዎችን በተቀላጠፈ መልኩ እንዲወሰድ በማድረግ መሻሻሎች እንዲኖሩ የተደረገ መሆኑን በዛ ቢወሰድና በጋራ የመስራቱ ተጠናክሮ የቀጠለና እጅግ በጣም አመርቂ ውጤትም የተገኘበት መሆኑን በዛ ቢወሰድልን። አዋጅና ደንቦቹ ማሻሻል ለምን አስፈለገ የሚለው አሁን ቅድም ያነሳችኋቸው የሚያስለቅስ ነው የተባለው ተቋም ወይም የላቀ ነው ያልተባለው ተቋም ዓለም አቀፍ ተወዳዳሪ መሆን አለበት ካልን ውስንነቶቹ ምንድን ናቸው የሚለውን አብሮ ማየት ያስፈልጋል። ውስንነቶቹ አንዱ ብቁ፣ ንቁ፣ አቅም ያለውና አገልጋይ የሰው ኃይል አለመኖር ነው ወይም በበቂ ደረጃ አለመኖር ነው። ሁለተኛው የቴክኖሎጂ ውስንነት ነው። ሶስተኛው የሕግና የአሰራር ማዕቀፎች በሚገባቸው ልክ ጊዜውን ዋጅተው የተዘጋጁ ስላልሆነ ነው። አራተኛው የአጋርነት እያልን ማንሳት እንችላለን። አዋጆቹና ደንቦቹ እነዚህ ችግሮች እንዲቀረፉ አስቻይ ይሆናሉ ማለት ነው። So እነዚህን አዋጆች፣ ደንቦች ተጠቅመን ለምሳሌ ከሲቪል ሰርቪስ ተቋሙ ሲወጣ ብቁ ተወዳዳሪ የሰው ኃይል እንቀጥራለን፣ እናሰራለን፣ ተጠቅመን እናሰራለን ብቻ ሳይሆን እርምጃ አወሳሰዱ ላይም አስቻይ ይሆናል ማለት ነው። ፈጣን እርምጃ ለመውሰድ ያስችለናል። ከዚህ በፊት በነበረው በሲቪል ሰርቪስ ሕግ በሚል ስለሚሆን እጅግ በጣም ለእርምጃ ምቹ ያልሆኑ ሁኔታዎች የነበሩ መሆኑን በዛ ቢወሰድልን። ቴክኖሎጂውም ተመሳሳይ ነው። ተደራሽነቱም ተመሳሳይ ነው። ጊዜውን የዋጀ አገልግሎቱ የአገልግሎት ፍላጎቱን የሚመጥን ተቋማዊ እድገትን የተከተለ እንዲሆን የሚያስችል መሆኑን ታሳቢ ቢደረግና ለዛ እንደዛ እንደተደረገ ቢወሰድ። የማስተናገድ አቅም ቅድም የተነሳው እውነት ነው። በ daily የማስተናገድ አቅም በኦንላይን ጨምረናል በ75% ገደማ ስንል በሁሉም በአገሪቷ ክፍል እንደሆነ፣ ነገር ግን ከተደራሽነት አንጻር እጅግ በጣም በቅርበት በቀላሉ ዜጎች አገልግሎት እንዲያገኙ የሚጠበቅ ቢሆንም በርካታ የኦንላይን አገልግሎቱ ላይ ዜጎች ኢንተርኔት ቤት ሄደው የሚያስሞሉ ስለሆነ አንዳንድ ጊዜ የመረጃ መዛባት ይኖራል። So ያ በጉድለት ይቆያል ማለት ነው። የማስተናገድ አቅማችንን አንዱ እየፈተነው ያለው መረጃዎች በሰዓቱ ተጠናቅረው ተሞልተው ስለማይቀርቡ በጉድለት የሚያዙ ስለሆነ የማስተናገድ አቅም እሱን የማጥራት መልሶ እንደ burden እየሆነ እንደሆነ እሱ ቢወሰድና የጋራ በተለይ በዚህ ቴክኖሎጂ አጠቃቀም ላይ የጋራ የግንዛቤ ስራዎች ላይ ሚዲያዎችም እናንተም ብታግዙ እዚህ ላይ ብንሰራ የተለየ መሆን የሚያስችል መሆኑን ለማንሳት ነው። አመሰግናለሁ።
የፓስፖርት አጭር ጊዜ ውስጥ እያገኘን አይደለም የሚሉት በደንብ ተገልጿል። እኛ ግን አሁን currently ጊዜያቸው እንኳን ሳይደርስ፣ የቀጠሮ ቀናቸው እንኳን ሳይደርስ ፓስፖርት የወሰዱ ሰዎችም እንዳሉ ደግሞ እናንተ investigate ማድረግ ይኖርባችኋል። ምክንያቱም ፓስፖርት ሰው apply ሲያደርግ ኦንላይን ነው apply የሚያደርገው እና scan አድርጎ ከማስገባት ይልቅ የተለያዩ የማይታይ ፎቶ አንስቶ፣ አንድ ሰው online apply ሲያደርግ ፎቶ አንስቶ እድሳት ነው የፈለግኩት ብሎ ፓስፖርቱን ፎቶ አንስቶ attach ያደርጋል። እኛ ጋር ሲመጣ እንኳን ለእኛ attach ላደረገው ሰውየው ራሱ ፎቶ የማይነበብ ፎቶ ነው attach የሚያደርገው። ከዛ ቁጭ ብሎ ቤቱን ቁጭ ብሎ ፓስፖርት expect ያደርጋል፣ ማለት ፓስፖርት ይወጣልኛል ብሎ ፓስፖርት ይጠይቃል። ስለዚህ ሙሉ መረጃውን አሟልቶ እኛ ጋር ፎቶ መነሳት ያለበት ፎቶ ተነስቶ ሙሉ መረጃውን ካሟሉ አንድ ወር ባልበለጠ ጊዜ ውስጥ የእድሳቱን እየሰጠን አዲሱን ደግሞ 2 ወር ባልበለጠ ጊዜ ውስጥ እየሰጠን ያለ ነው። ይሄኛው በትክክል መረጃ ለሚያሟሉት ነው። Online apply አድርጎ መጥቶ አሻራ ሳይሰጥ መጥቶ ፎቶ ሳይነሳ ፓስፖርት የሚጠብቅ ግን በ system ኡ ራሱ አያስተናግደውም ማለት ነው። ይሄንም በዚህ ሁኔታ understand ብታደርጉልን ጥሩ ነው ብዬ አስባለሁ። የፓስፖርት እደላ ላይ ለጋዜጠኞች ለምን ክፍት አይደረግም የሚለው ነገር የተቋሙ ላይ በቀጣይነት ያው ሁላችሁም እዚህ ያላችሁት ሕጉ በሚፈቅድ መንገድ ከተቋማችሁ ደብዳቤ ይዛችሁ መጥታችሁ security clearance ተሰርቶ እዛ ውስጥ ያለውን ነገር ለውጭ ለ forgery የሚሰሩ ሰዎች distribute እንደማታደርጉ፣ share እንደማታደርጉት ከፈረማችሁት በኋላ ጋዜጠኛ ማወቅ ያለበት፣ ማህበረሰቡ ማወቅ ያለበት ማንኛውንም ነገር ከእናንተ ጋር ለመስራት ዝግጁ ነን። እንደዛ ስንላችሁ በስትራቴጂ የሚመራው ለምሳሌ ህዝቡ ከኢሚግሬሽን ምንድን ነው ማወቅ ያለበት? Fault finder ብቻ ከመሆን ይልቅ ህዝቡ ከኢሚግሬሽን ምንድን ነው ማወቅ ያለበት? የኢሚግሬሽን አገልግሎት ምንድን ነው የሚሰጠው? አገልግሎቶቹ ምን ምንድን ናቸው? እነዚህን ከፈለጋችሁ በ documentary፣ ከፈለጋችሁ በዜና፣ whatever በፈለጋችሁበት መንገድ በህጋዊ መንገድ መጥታችሁ ተቋሙን communicate ካደረጋችሁት ማንኛውም ነገር ከእናንተ ጋር ለመስራት ዝግጁ ነን። ከዚህ ውጭ ግን ለ YouTuber መንገድ የምንከፍትበት ወይ ደግሞ ኢሚግሬሽን እንደዚህ እያደረገ ነው፣ የእኛ ማህበረሰብ እንደምታውቁት በቴክኖሎጂ ገና ብቁ ያልሆነው ማህበረሰብ ሰበር ዜና ብሎ content ኡና title ኡ የማይገናኝበት YouTuber ግን ኢሚግሬሽን መጥቶ record አድርጎ ማሰራጨት አይችልም ማለት ነው። ይሄ ደግሞ በህግም ያስቀጠዋል። በቀጣይ ዜግነት ማጣራትን በተመለከተ በልምድ ነው የምለው ጥያቄ ተነስቶ ነበረና ኢሚግሬሽን ላይ የሚሰራው ማንኛውም ስራ በልምድ የሚሰራው ስራ የለም። ምክንያቱም ምናልባት የኢሚግሬሽን ስራ አለማወቅ ሊሆን ይችላል። ይህን ደግሞ በቀጣይ ኢሚግሬሽን እንዴት አድርጎ ነው ዜግነትን የሚያጣራው የሚለውን ነገር ማንኛውም ሰው፣ ጋዜጠኛ የሆነው ሰው መጥቶ በቅድም በነገርኳችሁ መሰረት በዛ መንገድ መጥቶ ዜግነት እንዴት ነው የምጣራው? የኢሚግሬሽን officer አንድ ሰው ፓስፖርት ለማግኘት ሲመጣ አባቴ የት ነው ያለው፣ የት ነው የተወለድከው፣ የት ነው ትምህርት የተማርከው ብሎ የመጠየቅ መብት አለው። አንዳንዴ ኢትዮጵያ ውስጥ እያጋጠመን ያለው አባቴ የት ነው ያለው፣ የት ነው የተወለድከው ሲባል ለምን የሚል customer ነው የምናገኘው። መጠየቅ ስላለብን አንድ ሰው ዜግነት የሚያገኘው በሚዲያ ጫጫታ ወይ ደግሞ በቃ ኢሚግሬሽን እንደዚህ እያደረገ ነው ስለተባለ ሚዲያ ላይ ስለተወራ ሳይሆን ሰውየው በእናቱ ወይ በአባቱ ነው ዜግነት የሚያገኘው። አንድ ግለሰብ ዜግነት የሚያገኘው በእናቱ ወይ በአባቱ ነው። የት ነው የተወለድከው ሲባል ቦታውን መናገር ግዴታ አለበት። አባቱ ሲጠየቅ፣ እናቱ ሲጠየቅ፣ አባት እናት ላይኖረን ይችላል። እንደ አጋጣሚ ሰው ሊሞት ይችላል፣ ችግር የለውም። ከሞቱበት ግን የኩነት ምዝገባ ሰውየው አባቱ እዚህ አካባቢ ሞቷል፣ እናቱ እዚህ አካባቢ ሞታለች የሚል ግን ሰርቲፊኬት ያስፈልጋል። ከዚህ በተጨማሪ ኢትዮጵያ ላይ እየኖሩ ዘር ሀረግ የሌለው ሰው ከሰማይ እንደወረደ አይነት በቃ እኔ ብቻዬን ነኝ፣ አክስት የለኝም፣ አጎት የለኝም፣ ወንድም የለኝም የሚል ነገር አይሰራም ማለት ነው። በጣም ብዙ የውጭ ዜጎች ፓስፖርት ወስደዋል። እሱ አሁን በቀጣይ ብዙዎቹን block አድርገናል። አሁን በቀጣዩ ደግሞ በአዲሱ ፓስፖርት ደግሞ ሙሉ በሙሉ ስለሚሰረዙ ማወቅ ያለባችሁት ነገር በልምድ የምሰራው ምንም አይነት ስራ የለም። ግን officer ኡ የመጠየቅ መብት አለው። ይሄ ደግሞ ኢሚግሬሽን የኢትዮጵያ ኢሚግሬሽን ያመጣው ጉዳይ አይደለም። በዓለም አቀፍ ስታንዳርድ የትም ዓለም ስትሄዱ የአሜሪካ ፓስፖርት፣ የአሜሪካ ቪዛ ስላላችሁ አሜሪካ መግባት guarantee አይሰጣችሁም። ለምንድን ነው የመጣችሁት ብሎ የመጠየቅ መብት አላችሁ officer ኡ ማለት ነው። ይህንን ደግሞ የሌሎችን ዓለም investigate ብታደርጉት ወይ ደግሞ ስትሄዱም የምታዩት አይነት ነገር ይሆናል። መቀሌ ላይ እውነት ነው ከዚህ በፊት ችግር ነበር። አሁን ግን ተከፍቶ በ14 ቀን ባልሞላ ጊዜ ውስጥ እድሳት apply ያደረጉት ፓስፖርታቸው ራሱ ታትሞ የተላከ መሆኑን። ሌላኛው ቅሬታ የምናሰማበት፣ ቅሬታ ሌላ ተቋም ኮሚቴ ነው የሚቋቋመው። ኢሚግሬሽን ላይ እንደ አንድ ዳይሬክቶሬት create አድርገን ተቋሙን ስትገቡ በር ላይ ያለው የቅሬታ ክፍል አለ። ይህንንም ደግሞ ከ8,000 ሰው በላይ ቅሬታውን አሰምቶ የተፈታለት ሁኔታ ነው ያለው። ይሄንንም ደግሞ ውሸት አይደለም፣ ችግር የለውም። ከዚህ በኋላ በጋራ ሄደን የምናይበት ነገር ስለሚሆን ቅሬታ የምናቀርብበት ራሱን የቻለ ዳይሬክቶሬት አለ ማለት ነው። ይሄንን ትቶ ግን በህገወጥ መንገድ ልክ ውጪ ላይ ሰው ሲያገኝ ፓስፖርት ፈልጌ ነው የሚል ደላላ ጋር በአቋራጭ የሚሄድ ሰዎች ግን ብዙ ናቸው። ስለዚህ እዛ ከመሄድ ይልቅ የተቋሙ ሰራተኛ ጋር፣ የተቋሙ አመራሮች ጋር መታችሁ ቅሬታቸውን እንዲያቀርቡ ለማለት ፈልጋለሁ። በመጨረሻ ላይ ከተቋሙ ጋር እናንተ ጋዜጠኞችም ያው ሀገር ወዳድ የሆናችሁ ጋዜጠኞችም ማለት ነው። እዚህ ያላችሁት መቼም ጥሪያችሁን ተቀብላችሁ ስለመጣችሁ ሀገር ወዳድ እንደሆናችሁ እርግጠኛ ነኝ። በቀጣይ ኢሚግሬሽን ውስጥ ያሉ task ኦች ምን ምንድን ናቸው? እንዴት አድርገን ማህበረሰቡ ጋር መድረስ ይኖርብናል? አንድ ሰው ፓስፖርት apply ሲያደርግ፣ ቪዛ ስፈልግ፣ ምን ስፈልግ ያሉትን አገልግሎቶች እንደ እውቀትም ስለሚያገለግለን ይሄንን በጋራ አድርገን ሰርተን ህዝባችንን የላቀ ጥሩ አገልግሎት እንደምንሰጣችሁ ተስፋ አድርጋለሁ። አመሰግናለሁ።